በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከ ቀድሰ በያለንበት ቦታ በሰላምና በጤና ውለ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህቶቼ ወንድሞቼ እንኳን ለእናታችን ለቅድስት ሐና ዓመታዊ መታሰቢያ ክብረ በዓል፣ ለኢትዮጵያዊ ካህን ለቅዱስ ያሬድ ወርሃዊ መታሰቢያ ክብረ በዓል፣ እንደዚሁም ለጻድቁ አባታችን ለአቡነ ሐራ ድንግል ወርሃዊ መታሰቢያ ክብረ በዓል፣ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የእናታችን የቅድስት ሐና ረድኤትና በረከት እንደዚሁም ደግሞ የኢትዮጵያዊው ካህን የቅዱስ ያሬድ ረድኤትና በረከት፣ የጻድቁ አባታችን የአቡነ ሐራ ድንግል ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህቶቼ ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን ስንክሳር ጀምረናል። በዛሬው ስንክሳር ትምህርት ባላረፍድ ኖሮ በጣም ብዙ ትምህርቶችን እንማር ነበረ። ያው ግን አሁንም ቢሆን ከጥያቄና መልሱም ትንሽ ቀነስ አድርገን ወስደን ብንማማር በጣም አሪፍ ነው ብዬ ተስፋ አደርጋለሁ። ስንክሳሩን መሰረት ያደረገ እና ከሊቀ መላእክት ከቅዱስ ሚካኤል ደግሞ ከድርሳኑ የተወሰነ ለመመልከት እንሞክራለን ማለት ነው። በዓሉን በማስመልከት ማለት ነው። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ አሜን። አሁን ቀጥታ ምንገባው ወደ ህዳር 12 ስንክሳር ይሆናል ማለት ነው። ስንክሳሩን በቅድሚያ አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 12 በዚች ቀን ለሰው ወገን የሚያዝንና የሚራራ በእግዚአብሔር ጌትነት ዙፋን ፊት ሁልጊዜ በመቆም ለፍጥረት ሁሉ የሚማልድ የመላእክት አለቃ በሰማያትም ለሚኖሩ ኃይሎች ሁሉ አለቃቸው ለሆነ ለቅዱስ ሚካኤል የበዓሉ መታሰቢያ ነው። ይህም በንጉሥ ጭፍራ አምሳል በታላቅ ክብር ሆኖ የነዌ ልጅ ኢያሱ ያየው ነው። ከእኛ ሰዎች ወገን ነህን ወይስ ከጠላቶቻችን ወገን ነህ አለው። እኔስ የእግዚአብሔር የሰራዊት አለቃ ነኝ፣ አሁንም ወደ አንተ መጥቻለሁ አለው። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደለትና በእኔ በባሪያ ዘንድ ምን አቁሞሃል አለው። የእግዚአብሔር የሰራዊቱም አለቃ ሚካኤል ኢያሱን የቆምክባት ምድር የከበረች ቦታ ናትና ጫማህን ከእግርህ አውልቅ አለው። ኢያሱም እንዳለው አደረገ። እግዚአብሔርም ኢያሱን እንዲህ አለው፣ በውስጧ ያለውን ንጉሷን ከኃያላኑና ከአርበኞቹ ጋር በእጃችሁ ኢያሪኮን እነሆ አስገባታለሁ። ይህም የከበረ መልአክ ከቅዱሳን ሰማዕታት ጋር በመሆን ገድላቸውን እስከሚፈጽሙ የሚያጸናቸውና የሚያስታግሳቸው ነው። ስለዚህም ስለ ልዕልናውና ስለ አማላጅነቱ በየወሩ በ12 ቀን ለመታሰቢያው በዓል ተሰራለት። እርሱ ስለኛ የምድሩን ፍሬ ይባርክልን ዘንድ ዝናሙን በየጊዜው እንዲያወርድልን የወንዙንም ውሃ እንዲመላልን ነፋሱንም የምሕረት ነፋስ እንዲያደርግልን ሁሉንም የተስተካከለ እንዲያደርግልን ወደ እግዚአብሔር በጸሎት ይማልድልናልና። እንዲህም ሆነ። የእግዚአብሔር ወዳጅ የሆነ ስሙ ዱራታዎስ የሚባል አንድ ሰው ነበረ። የሚስቱም ስም ቴዎብስታ ነው። እነርሱም ሁል ጊዜ ያለማቋረጥ የዚህን የከበረ መልአክ የሚካኤልን የበዓሉ መታሰቢያ ያደርጉ ነበር። ከዚህም በኋላ በሀገር ውስጥ ችግር በሆነ ጊዜ ገንዘባቸው አለቀ። ለዚህም የመላእክት አለቃ ቅዱስ ሚካኤል ለበዓሉ መታሰቢያ የሚያደርጉት አጡ። ዱራታውስም ሽጦ ለበዓሉ መታሰቢያ ያደርገው ዘንድ የእርሱን ልብስና የሚስቱን ልብስ ይዞ ወጥቶ ሄደ። የመላእክት አለቃ ቅዱስ ሚካኤልም በታላቅ መኮንን አምሳል ለዱራታውስ ተገለጠለት። ወደ ባለ በጎች ሂዶ በእርሱ ዋስትና በአንድ ዲናር አንድ በግ እንዲወስድ፣ ሁለተኛም ወደ አሳ አጥማጅ ሂዶ አንድ አሳ እንዲወስድ፣ ግን መልአኩ ወደ ቤቱ ሳይደርስ የአሳውን ሆድ እንዳይቀድ ወደ ባለ ስንዴም እንዲሄድና የሚሻውን እንዲሁ በእርሱ ዋስትና እንዲወስድ አዘዘው። ዱራታውስም ቅዱስ ሚካኤል እንዳዘዘው አደረገ። ወደ ቤቱም በተመለሰ ጊዜ በረከትን ሁሉ ቤቱ ተሞልቶ አገኘው። እጅግም አደነቀ። የዚህንም የከበረ መልአክ የበዓሉን መታሰቢያ እንዳስለመደ አደረገ። የተራቡ ድሆችን ሁሉንም ጠርቶ መገባቸውና ወደ የቤታቸው አሰናበታቸው። ከዚህም በኋላ ለዱራታውስና ለሚስቱ ቅዱስ ሚካኤል ሁለተኛ ተገለጸላቸው። ዱራታውስንም የዓሣውን ሆድ እንዲሰነጥቅ አዘዘው። በሰነጠቀውም ጊዜ 300 የወርቅ ዲናር በዓሣው ሆድ ተገኘ። ቅዱስ ሚካኤልም ዱራታውስንና ቴዎብስታን እንዲህ አላቸው፣ ከዚህ ዲናር ወስዳችሁ ለባለ በጉ፣ ለባለ ዓሣውና ለባለ ስንዴው ዕዳችሁን ክፈሉ። የቀረውም ለፍላጎታችሁ ይሁናችሁ፣ እግዚአብሔር አስቧችኋልና። በጎ ስራችሁን መስዋዕታችሁንና ምጽዋታችሁን አስቦ በዚህ ዓለም አሳመረላችሁ። በኋለኛውም መንግስተ ሰማያትን አዘጋጅቶላችኋል። እነርሱም ሲሰሙ ስለዚህ ነገር ደነገጡ። እርሱም ከመከራችሁ ሁሉ ያዳንኳችሁ የመላእክት አለቃ እኔ ሚካኤል ነኝ። መስዋዕታችሁንና ምጽዋታችሁን ወደ እግዚአብሔር ፊት ያሳረግኩ እኔ ነኝ። አሁንም በዚህ ዓለም ከበጎ ነገር እንድታጡ አላደርጋችሁም አላቸው። ይህንንም ብሎ ወደ ሰማያት ወጣ።
እነርሱም ሰገዱለት። ተአምራቱም የማይቆጠር ብዙ ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ መልአክ ጸሎትና አማላጅነት ይማረን ለዘላለሙ አሜን። በዚችም ዕለት የመጥምቁ ዮሐንስ ራስ በደብረ ማሁ የታየችበት ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የኢትዮጵያ ንጉሥ የጻድቁ በእደ ማርያም የዕረፍቱ መታሰቢያ ነው። በዚችም ቀን ለአባቶች ሊቃነ ጳጳሳት 63ኛ የሆነ የእስክንድርያ ሀገር ሊቀ ጳጳሳት የቅዱስ አባት ፊላታዎስ አረፈ። በሹመቱ ወራትም የኢትዮጵያ ንጉሥ ወደ ኖባ ንጉሥ ወደ ጊዮርጊስ እንዲህ ብሎ የመልእክት ደብዳቤ ጻፈ። ወንድሜ ሆይ፣ ከሊቀ ጳጳሳት ቆዝሞስ ጊዜ ጀምሮ ለረጅም ጊዜ ለእኛ ለኢትዮጵያ ጳጳስ ስለሌለን እኛ በታላቅ ችግር ውስጥ እንዳለን እወቅ። ይህም የሆነው ተንኮለኛው ሚናስ በተንኮልና በሐሰት ነገር የከበረ ጳጳሳችንን ጴጥሮስን ከሹመቱ ወንበር እንዲሰደድ ስላደረገው ነው። ስለዚህ አምስት ሊቃነ ጳጳሳት እስኪያልፉ ለሀገራችን ጳጳስ አልተላከልንም። አሁንም ስለ እግዚአብሔር ብለህ ስለ ቀናች ሃይማኖትም በድካም ከኛ ጋር አንድ በመሆን ስለኛ ወደ ግብፅ ሊቀ ጳጳሳት ወደ ቅዱስ ፊላታዎስ ጳጳስ ይልክልን ዘንድ ከራስህ ደብዳቤ እንድትጽፍለት እለምናለሁ የሚል ነበር። በዚያንም ጊዜ የኖባ ንጉሥ ጊዮርጊስ ለኢትዮጵያ ሀገር ጳጳስን ይሾምላቸው ዘንድ የልመና ደብዳቤ ወደ አባ ፊላታዎስ ጻፈ። ይህ ቅዱስ ፊላታዎስም ልመናውን ተቀብሎ ከአስቄጥስ ገዳም ስሙ ዳንኤል የሚባል አንድ ጻድቅ መነኮስ አስመጣ። እርሱም ጵጵስና ሹሞ ወደ ኢትዮጵያ ሀገር ላከው። ወደ እነሱም በደረሰ ጊዜ የኢትዮጵያ ሰዎች በታላቅ ደስታ ተቀበሉት። በዚህም አባት ፊላታዎስ ዘመን ብዙ ተአምራት ተገልጠዋል። በሰላምም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ፊላታዎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ህዳር 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ የእልፍ አእላፋት ሁሉ አለቃ ሊቀ መላክ ቅዱስ ሚካኤል፣ ሁለተኛ ቅዱስ ኢያሱ ነቢይ፣ ሶስተኛ ቅዱሳት ዱራታዎስና ቴዎብስታ፣ አራተኛ አጼ በእደ ማርያም ጻድቅ፣ አምስተኛ ቅዱስ ዮሐንስ መጥምቅ፣ ስድስተኛ ቅዱስ ባህራን ቀሲስ፣ ሰባተኛ አባ ፊላታዎስ ሊቀ ጳጳሳት። ህዳር 12 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ላሊበላ ጻድቅ ንጉሠ ኢትዮጵያ፣ ሁለተኛ ቅዱስ ዮሐንስ አፈወርቅ፣ ሶስተኛ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ አራተኛ ቅድስት ክርስቶስ ሰምራ፣ አምስተኛ አቡነ ሳሙኤል ዘዋልድባ፣ ስድስተኛ ቅዱስ ማቴዎስ ሐዋርያ፣ ሰባተኛ ቅዱስ ዲሜጥሮስ ሊቅ። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለምንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ወደ ምድር ተጣለ። የዮሐንስ ራእይ ምዕራፍ 12 ቁጥር 7። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን። ከሊቀ መላእክት ከቅዱስ ሚካኤል ረድኤትና በረከትን ያሳትፈን። በምልጃውም በቅዱሳኑም ጸሎትና ምልጃ ከኃጢአታችን ያንጻን፣ ከበደላችን ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ እውቀቱን፣ ጥበቡን ይግለጽልን። አሜን። እህቶቼ ወንድሞቼ ቅድም እንደሰማችሁት በዛሬቱ ቀን በኅዳር 12 ቀን ታስበው ከሚውሉ ቅዱሳን መካከል ለሰው ወገን ሁሉ የሚያዝን የሚራራ በእግዚአብሔር ጌትነት ዙፋን ፊት ሁልጊዜ በመቆም ለፍጥረቱ ሁሉ የሚማልድ የመላእክት አለቃ በሰማያትም ለሚኖሩ ኃይሎች ሁሉ አለቃቸው የሆነ ቅዱስ ሚካኤል የበዓሉ መታሰቢያ ቀን ነው። ሊቀ መላእክት ቅዱስ ሚካኤል ማለት ነው። እንግዲህ ከዚህ የምንማረው አንዱ ሊቀ መላእክት ቅዱስ ሚካኤል ይማልድልናል። ስለዚህ ቅዱስ ሚካኤል ብቻ አይደለም፣ ሌሎችም መላእክት ይማልዳሉ። እንደሚማልዱም ደግሞ በመጽሐፍ ቅዱስ ላይም ተጽፏል። ለምሳሌ ያክል እናንሳና ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ስንመለከት የእግዚአብሔር መልአክ ለአይሁዳውያን ለእስራኤል ሁሉ ሲለምንና ሲማልድ እንመለከታለን። እንደዚህ የሚል ቃል ታገኛላችሁ። አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው እያለ ይለምናል። ማራቸው እያለ ምን እያደረገ ነው? እየማለደላቸው ነው አይደለ? ይሄ ነው አይደል? መማለድ ማለት መለመን ማለት ነው። እባክህ ማራቸው እያለ ሲለምን እግዚአብሔርን መልሶ ይላል ዘካርያስ፣ ነብዩ ዘካርያስ እግዚአብሔርን መልሶ ከኔ ጋር ይነጋገር ለነበረው መልአክ በሚያጽናና ቃል ተናገረው ይላል። መልካም ምላሽ ሰጠው ማለት ነው። እዚህ ጋር ምን እያደረገ ነው? መልሱልኝ እስቲ። ምን አደረገ መልአኩ? አማለደ አይደለ?
አማለደ።
እስራኤላውያንን አማለደ፣ ምሕረትን ለመነላቸው። ስለዚህ ቅዱሳን መላእክት እንደሚማልዱ ይሄ አንድ ራሱን የቻለ ማስረጃ ነው ማለት ነው። ሌላም ላብነት እናንሳ ከተባለ አሁንም የሉቃስ ወንጌል ምዕራፍ 13 ቁጥር 6 3 እስከ 6 ላይ አንድ ሰው በወይኑ አታክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አታክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። ሰራተኛው ግን ምን አለ? ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። እህት ወንድሞች፣ እዚህ ጋር ጌታው ማን ነው? መድኃኔዓለም ነው። ወይን የተባለው ደግሞ የአዳም ዘር ነው። ሰራተኛ የተባሉት ደግሞ ቅዱሳን መላእክት ናቸው። ተመልከቱ፣ እግዚአብሔር አምላክ በኃጢአታችን ሊቀስፈን ሊያጠፋን ሲያስብ ቅዱሳን መላእክት ደግሞ ጌታ ሆይ እባክህን ማራቸው፣ ጌታ ሆይ ጠላታቸው አይተኛላቸውም፣ እባክህን ማራቸው እያሉ የሚማጸኑልን እነማን ናቸው? ቅዱሳን መላእክት ናቸው። የእግዚአብሔር አገልጋዮቹ መላእክቱ እነሱ ናቸው፣ ሰራዊቱ። ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ክርስቶስ በዕለተ ምጽአት ለፍርድ በሚመጣበት ጊዜ አገልጋዮቹን ይልካቸዋል የተባሉት እነኚህ መላእክት ናቸው። እና ይማልዳሉ ነው። እንደሚያማልዱ ማስረጃ እየሰጠኋችሁ ነው ከመጽሐፍ ቅዱስ ማለት ነው። እና እንደሚያማልዱ ምንም ጥርጥር የለም። ያማልዳሉም፣ ይረዱናል፣ ያግዙናልም። ማማለድ ብቻ አይደለም፣ እኛንም ጭምር ይረዱናል፣ ያግዙናል። በርኩሳን መናፍስት በዲያብሎስ እንዳንዋረድ ወይም ደግሞ እንዳንሸነፍ ያግዙናል። ጠላታችንንም ያዋርዱልናል። ይሄን ማድረግ ብቻ አይደለም፣ ይቀጣሉም ደግሞ ጥፋት ስናጠፋም ጭምር ይቀጣሉ። አመፀኛውን ይቀጣሉ። እንደዚሁ ደግሞ በተጋድሎ የበረታውን ሰው ደግሞ ከእግዚአብሔር ዘንድ ለምነው ምሕረትን ያሰጣሉ። ብርታትን፣ ትጋትን፣ ጸጋንም ጭምር ያሰጣሉ።
ከሞት የነጠቀኝ እሱ ነው። ዝም በል።
እግዚአብሔር ይገስጽ፣ መድኃኔዓለም ይሰር፣ ጸጋንም ጭምር ያሰጣሉ። ይሄንንም ደግሞ በእነ ጻድቁ አቡነ እስትንፋሰ ክርስቶስ በብዙ ቅዱሳን ተጋድሎ ላይ ማየት ይቻላል ምን እንደሚያደርጉ እና ይሄንን ጭምር እንማራለን ማለት ነው። የመጀመሪያው ትምህርት እንደሚያማልዱ ከዚህ ስንክሳር እንማራለን። ይህ በንጉስ ጭፍራ አምሳል ይኸው ዛሬ ደግሞ የህዳር 12 ቀን የሚከበርበት አንዱ በንጉስ ጭፍራ አምሳል በታላቅ ክብር ሆኖ ለነዌ ልጅ ለኢያሱ የታየበት ቀን ነው። ሊቀ መላእክት ቅዱስ ሚካኤል ህዝበ እስራኤልንም እግረ መንገዳችን እዚህ ጋር ህዝበ እስራኤልንም በረሃውን ከፈርዖን እጅ ነፃ አገዛዝ ነፃ አውጥቶ ወደ እስራኤል ሀገር የመራበት ቀንም እንደዚሁም ደግሞ ከባርነት ነፃ አውጥቶ ምድረ በዳውን 40 ዘመን ሙሉ ያንን ምድረ በዳ ሲጓዙ ነበር እስራኤላውያን። ይሄን 40 ዓመት ሙሉ በበረሃ ሲጓዙ ያልተለያቸው ማን ነበረ? ሊቀ መላእክት ቅዱስ ሚካኤል ነበር። እንደገናም ደግሞ 40 ዘመኑ ተፈጽሞ ወደ እስራኤል ሀገር ሊገቡ ወደ ከነዓን ምድር ሊገቡ ትንሽ ሲቀራቸው በሰራዊት ጭፍራ አምሳል የተሳለ የእሳት ሰይፍ ይዞ ለኢያሱ ተገለጸለት። ማን አንተ ብሎ ሲጠይቀው እኔ የእግዚአብሔር የሰራዊት አለቃ ነኝ፣ የእግዚአብሔር የሰራዊት አለቃ ሆኜ አሁን መጥቻለሁ ብሎ ነገረው። የዚህ ሰዓት ኢያሱ ወደ ምድር በግንባሩ ተደፍቶ ሰገደ። አሁን እዚህ ጋር ተመልከቱት ወንድሞች፣ ብዙ ማንሳት እችላለሁ፣ ግን ሰዓት እንዳልሻማ እየፈራው ነው እንጂ ብዙ መናገር እችል ነበረ። ግን አሁን እዚህ ጋር ዋና ዋና ለእኛ የሚጠቅመንን ወይም ደግሞ ወሳኝ የሆነውን ነገር ላንሳላችሁ። እዚህ ጋር አንድ ነገር እንማራለን። ኢያሱ ማን አንተ ብሎ ሲጠይቀው እኔ የእግዚአብሔር የሰራዊት አለቃ ሆኜ አሁን መጥቻለሁ አለው። እዚህ ጋር የምትመለከቱ ነገር ምንድን ነው? በጦርነት ጊዜ እግዚአብሔር እንደማይለይ እስራኤላውያን በዛ ሰዓት ለጦርነት እየተዘጋጁ ነው። ከነ አሞራውያን፣ ከነ ፌሪዛውያን፣ ከነ ኬጢያውያን፣ ከነ ባቢሎናውያን ማን ነው ከኢያሪኮውያን ከነሱ ጋር ጦርነት ሊገጥሙ እየተዘጋጁ ነበር። በዚህ መሃል ላይ ነው ቅዱስ ሚካኤል የተገለጠው። ተመልከቱ፣ በጦርነት ላይ የእግዚአብሔር መላእክት ከኛ አይርቁም ማለት ነው። አይርቁም መላእክት ከኛ ያግዙናል። አሁንም በነገራችን ላይ እኛ ጦርነት ውስጥ ነው ያለነው። እኛ ራሳችን ጦርነት ላይ ነው። እዚህ ምድር ላይ እስካለን ድረስ ጦርነት ውስጥ ነው ያለነው። ሐዋርያው ቅዱስ ጳውሎስ እንደተናገረው መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው ብሎ እንደተናገረው ጦርነት ላይ ነው ያለነው። ታዲያ እዚህ ጦርነት መሃል ውስጥ ማን አለ? ሊቀ መላእክት ቅዱስ ሚካኤል አለ፣ ይረዳናል። ይሄው እስራኤላውያን ለጦርነት በሚዘጋጁበት ሰዓት በጦርነት ሰዓት ላይ ሊቀ መላእክት ቅዱስ ሚካኤል የእሳት ሰይፍ ይዞ እንደታያቸውና እንደረዳቸው ሁሉ ይኸው እኛንም ሊረዳን ከኛ ጋር አብሮ አለ። አሁንም እየረዳን ያለው። እህት ወንድሞች፣ መላእክት ባይረዱ ኖሮ ሰይጣን እንደ ኳስ ጢባ ጢቤ በተጫወተብን ነበር፣ ይጫወትብን ነበር እንደ ልብ። ግን አለ መልአኩ አጠገባችን አለ። እግዚአብሔር አምላክም ልኮልናል ያንን መልአክ ቅዱስ ሚካኤልም ማለት ነው። ቅዱስ ሚካኤልም ብቻ አይደለም፣ ሌሎችንም መላእክት ሰባቱ ሊቃነ መላእክት ራሱ ከኛ ጋር አብረው አሉ። ሰባቱ ሊቃነ መላእክት ብቻ አይደለም፣ እልፍ አላፋት መላእክት ሁሉ በነገሮች ሁሉ እየረዱን ነው። ነገ እንደውም 13 በሰፊው እንማርበታለን ብዬ ተስፋ አደርጋለሁ፣ እግዚአብሔር ከፈቀደ፣ ስለ እልፍ አላፋት መላእክት ማለት ነው፣ በዓላቸውም ጭምር ስለሆነ ማለት ነው ነገ እና ይረዱናል። መጽሐፍ ቅዱስ የሚነግረን ይህንኑ ነው። ኦሪት ዘጸአት ላይ ምዕራፍ 23 ቁጥር 20 ላይ በመንገድ ይጠብቁ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊት እሰዳለሁ ይላል። እነሆ እኔ መልአክን በፊት እሰዳለሁ። ማን ነው የተላከው መልአክ? ሊቀ መልአክ ቅዱስ ሚካኤል እኮ ነው፣ የመላእክት ሁሉ አለቃ። ስለዚህ በነገሮች ሁሉ እንደሚረዱን እግዚአብሔር አምላክ በነገሮች ሁሉ እንደሚረዳን በዚህ ዓለም ላይ ከአጋንንት ጋር በምንዋጋበት ሰዓት ብቻችን እንደማይተወን ቅዱሳን መላእክት ሊቀ መላእክት ቅዱስ ሚካኤልና ቅዱሳን መላእክትን እንደሚልክልን ነው እዚህ ጋር የምንማረው። እኔ እግዚአብሔር የሰራዊት አለቃ ሆኜ አሁን መጥቻለሁ አለ። የዚህ ሰዓት ኢያሱ ወደ ምድር በግንባሩ ተደፍቶ ሰገደ ይላል። አያችሁ አይደል? ለመላእክት ስግደት እንደሚገባ ሲያስተምረን ኢያሱ በግንባሩ ተደፍቶ ሰገደ። አንዳንድ ሰዎች ባለማወቅ የጸጋ ስግደት የሚሰገደው እንትን ጭንቅላት ብቻ ዝቅ ነው የሚደረገው ወይም ደግሞ ግንባር አይነካም እያሉ የራሳቸውን ትምህርት ሲሰጡ እንሰማቸዋለን። ግን እንደዚህ የሚባል ነገር የለም እህት ወንድሞች፣ እንደዛ የሚባል ነገር የለም። የጸጋ ስግደት መሆኑና አለመሆኑ የሚታወቀው ግንባር በማስነካትና ባለማስነካት አይደለም። ዋናው የምንሰግድበት ዓላማ ነው። ዓላማው ግልጽ ነው አይደል? ዓላማው ነው የሚለየው። አሁን ለምሳሌ እኛ ስንሰግድ ለፈጣሪ ስንሰግድ ምን ብለን ነው የምንሰግደው? ምን ብለን ነው የምንሰግደው? እስቲ መልሱልኝ። ፈጣሪያችን ብለን ነው አይደል የምንሰግደው? ፈጥረናል፣ ፈጥረናል፣ የምትጠብቀን የምትገዛን አንተ ነህ፣ የምትመግበን አንተ ነህ፣ ቅድመ ዓለም የነበርከው አንተ ነህ፣ አሁንም ያለ አንተ ነህ፣ ዓለምንም አሳልፈ የምትኖረው ብቸኛው አምላክ አንተ ብቻ ነህ ብለን እንሰግድለታለን።
አዎ።
ይህ የአምልኮ ስግደት ነው፣ ለአምላክ ብቻ የሚቀርብ ስግደት። ግን ሌሎችንም ለእመቤታችንም ልክ እንደዚሁ እመቤታችንን ምን ብለን እንሰግድላታለን? የምንሰግድላት እመቤታችን የፈጣሪያችን እናት ነሽ፣ ፈጣሪ አክብሮሻል፣ ከፍጥረታት ሁሉ አልቆሻል ብለን እንሰግድላታለን። የምንሰግድላት ስግደት የጸጋ ስግደት ማለት ነው። ልክ እንደዚሁ ቅዱሳን መላእክትም እግዚአብሔር አክብሯቸው ሾሟቸዋል። እግዚአብሔር አክብሯቸዋል፣ ስልጣን ሰጥቷቸዋል፣ ክብራችሁን ከፍ ከፍ አድርጎ ሾሟቸዋል ብለን እኛንም ትረዱናላችሁ፣ ታግዙናላችሁ የዘላለም መንግስትን እንድንወርስ ብለን ሰግድላቸዋለን። እግዚአብሔር ያከበራቸውን ማክበር እግዚአብሔርን ማክበር ነውና ይህንን እናደርጋለን። ግን ስንሰግድ እህት ወንድሞች ተደፍተን በግንባራችን ተደፍተን ብንሰግድ ይሄ አመለክናቸው ተብሎ አያስቆጥርም። እስቲ በማስረጃ እንመልከት። ይኸው ኢያሱን ተመልከቱ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ላይ ኢያሱ ወደ ምድር በግንባሩ ተደፍቶ ሰገደ ነው የሚለው። ወደ ምድር በግንባሩ ተደፍቶ ሰገደ ለመልአኩ እና አመለከው ነው የሚባለው። ታዲያ ለምን በግንባሩ ተደፍቶ ሰገደ? በግንባር ተደፍቶ መስገድ ማይቻል ከሆነ ለምን እነሱ እንደሚሉት ጎንበስ ብሎ አልተመለሰም? እና በዛ አይደለም የሚገለጠው ለማለት ፈልጌ ነው። በዛ አይደለም የሚለካው። ራሱ እግዚአብሔር አምላካችን ራሱ ለቅዱሳን ተደፍተን መስገድ እንዳለብን ተናግሯል። ለምሳሌ ያክል እናንሳና ዮሐንስ ራእይ ምዕራፍ 3 ቁጥር 9 እስከ 11 እስከ 10 ላይ ስትመለከቱ እነሆ መጥተው በእግሮች ፊት ይሰግዱ ዘንድ ይላል። በእግሮች ፊት ይሰግዱ ዘንድ። በእግር ፊት የሚሰገደው እንዴት ነው እህት ወንድሞች? ተደፍቶ ነው አይደለም? ተደፍቶ ነው የሚሰገደው። ይሄም ማስረጃ ማየት እንችላለን። እና በቅዱሳን ፊት ስንሰግድ ተደፍተን በግንባራችን አስነክተን ብንሰግድ አመለክናቸው አያስቆጥርም። ዋናው ግን የምንሰግድለት ዓላማ ነው። ምን ብለን አምነን ነው የምንሰግደው? እምነታችን ምንድን ነው? ፈጥራችሁናል ወይስ እግዚአብሔር አክብሯቸዋል? እሱ ነው ዋናው የሚለየው ማለት ነው እንጂ ይሄ የትህትና ምልክት ነው። ግልጽ ነው አይደለም? ሰጊድ የሚባለው ስግደት የትህትና ምልክት ነው። ራስን የማዋረድ ምልክት ነው እንጂ የማምለክና የመመለክ ሁኔታን የሚገልጽ ሆኖ አይደለም። እና እዚህ ጋር አንድ ትምህርት የምንማረው ይህንን ጭምር ነው። ለቅዱሳን የጸጋ ስግደት መስገድ እንደሚገባ ለመላእክትም ጭምር ማለት ነው። ይሄን እንመለከታለን። ከዛ ኢያሱ እነሆ ጌታዬ ለባሪያው የምነግረው ምንድን ነው ብሎ ሲጠይቀው የቆምክበት ስፍራ የተቀደሰች ምድር ናትና የእግርን ጫማ አውልቅ አለው። ተመልከቱ፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት የሚመሰገኑበት ቦታ፣ እነሱ የቆሙበት ቦታ ምን የሆነ ቦታ ነው? ምን የሆነ ቦታ ነው? የተቀደሰች ስፍራ ናት።
የተቀደሰ
እና አቡነ ተክለ ሃይማኖት በደብረ ሊባኖስ ጸልየዋል። እና አቡነ ገብረ መንፈስ ቅዱስ በዝቋላ ጸልየዋል። ያ ቦታ የተቀደሰ ነው አይደለም?
ተቀደሰ
የተቀደሰ ነው። አያችሁ አይደል? ቅዱሳን የቆሙበት ቦታ የተቀደሰ እንደሆነ አንድ ማስረጃ ነው ይሄ። የቆምክበት ስፍራ የተቀደሰች ምድር ናት። ተመልከቱ። አንድ እዚህ ጋር እንማራለን። እና ደግሞ የእግርን ጫማ አውልቅ አለ። የእግርን ጫማ አውልቅ። ተመልከቱ። ይሄንን በሁለት እይታ መመልከት እንችላለን። በሁለት እይታ። አንደኛው እይታ ምን መሰላችሁ? ቃል በቃል እንዲሁ ስናየው በተቀደሰ ስፍራ ጫማ ማውለቅ እንደሚገባ ነው። ከምን አንጻር? ለቦታው ካለን ክብር አንጻር። ቤተ መቅደስ ከነጫማ ይገባል እንዴ? ይገባል? እንገባለን? መልሱልኝ።
አይገባም።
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 ለምን? ምክንያቱስ? ምክንያቱም ቤተክርስቲያን የክርስቶስ ስጋና ደም የፈሰሰባት፣ የክርስቶስ ስጋና ደም የሚፈተትባት ቦታ ናት። ቅዱስ ቦታ ናት። የእግዚአብሔር ስም ዕለት ዕለት በየቀኑ ሳይቋረጥ የሚመሰገንባት ቦታ ናት። በክርስቶስ ደም የከበረች ናት። ስለዚህ ስለ ቦታው ክብር ስንል ጫማችን ከእግራችን አውልቀን እንገባለን። ቤተክርስቲያን ከነ ጫማ አይገባም፣ ነውር ነው፣ አይገባም። ቤተክርስቲያንን መናቅ ባለቤቱን መናቅ ነው። ባለቤቱን ካልናቁ ምን ይባላል? ባለቤቱን ካልናቁ አጥሩን አይነቅኑትም።
አጥሩን አይነቀንቅ።
ስለዚህ ባለቤቱን የቤተክርስቲያኑን ባለቤት ክርስቶስን ካከበርክ ቤተክርስቲያኑን አክብረው። ጫማን ከእግር አውልቅ፣ አታውራ፣ ወሬ ማውራትም አይፈቀድም። በቤተክርስቲያኑ ስንቆም ከቅዱሳን መላእክት ጋር በገነት እንዳለን እንቁጠር። በገነት እንዳለን እንቁጠር። ከወንድሞቻችንና ከእህቶቻችን ጋርም አብረን መጸለያችን የማይገባን አድርገን በማሰብ ራሳችንን እናዋርድ። ወንድሞቻችንና እህቶቻችንም እንዴት እንደቆሙና እንዴት እንደሚጸልዩ ለማየት ወደፊትና ወደኋላ ወደ ቀኝና ወደ ግራ እንዳንገላመጥ በንቃት እንቁም። እህቶቼ ወንድሞች፣ በቤተ ክርስቲያኑ ስንቆም እንደዛ ነው መቆም ያለብን። ይህ ዝም ብሎ ብቻ ሰው አይታይም። አሁን ብዙዎቻችን እዚህ ጋር ችግር አለ አይደለ? ወደ ቀኝ እናያለን፣ ወደ ግራ እናያለን። አረ ዝም ብለን በቃ ፊታችን አያርፍም። በቃ ወሬ እናያለን። ማን እንዴት ተመስጦ እየጸለየ እንደሆነ፣ እንዴት እየጸለዩ እንደሆነ ዞር ዞር እያለን እንመለከታለን። ግን እህት ወንድሞች ስትቆሙ ማለት ነው አንደኛ በመድኃኔዓለም ፊት እንደቆማችሁ አስተውሉ። ሁለተኛ ደግሞ ማሰብ ያለባችሁ ሶስት ነገሮችን አስቡ። ሶስት ነገሮችን፣ አንደኛ ጸሎታችንን እናስብ። አንደኛ ኃጢአታችንን እናስብ። በእግዚአብሔር ፊት መቆማችንን እናስብ። ከዛ በእግዚአብሔር ፊት መቆማችንን ካሰብን በኋላ ኃጢአታችንን እናስብ። አዎ ወዲያው ሰው በእግዚአብሔር ፊት መቆም እንደቆመ ሲያስብ እኔ በዚህ ቦታ መቆም ይገባኛልን ብሎ ያስባል አይደለም? ያስባል። ቅዱስ ጴጥሮስ እንዳደረገው ማለት ነው። አሁን ቅዱስ ጴጥሮስ መድኃኔዓለም ክርስቶስ መረብህን በስተመጨረሻ በታንኳይቱ በስተቀኝ ጣል ብሎ እግዚአብሔር አምላክ አዘዘ። መድኃኔዓለም ክርስቶስ በመዋዕለ ሥጋው ሲያስተምር መረቡን ወደ ጥልቁ ጠጋ ብለህ ጣለው አለው። አሳ አላገኙም ነበር። ጌታ ሆይ ምንም አሳ አላገኘንም፣ ግን በስም እጥላለሁ ብሎ በስሙ ሲጥል ብዙ አሳ ተያዘለት። ከዛ በኋላ ክርስቶስ አምላክ እሱ መሆኑን አወቀና ጴጥሮስ ከትህትናው አንጻር ምን እንዳለ ታውቃላችሁ? ጌታ ሆይ ከኔ ተለይ አለ። ከኔ ተለይ፣ እኔ ኃጢአተኛ ነኝ፣ እኔ በአንተ ፊት የመቆም ስብዕና የለኝም። ስለዚህ እኔ በአንተ ፊት እንዴት እቆማለሁ? ከኔ ተለይ ስለው መድኃኔዓለም አይዞህ አትፍራ፣ ካሁን በኋላ አሳ የምታጠምድ ሳይሆን ሰው የምታጠምድ አደርግሃለሁ፣ በትምህርት ሰው ታጠምዳለህ ብሎ ለትልቅ ተልእኮ ጠራው። እና ምንጊዜም እህት ወንድሞች በቤተ ክርስቲያን ፊት ስንቆም ኃጢአተኞች መሆናችን ትዝ ይበለን። አዎ ኃጢአተኞች መሆናችን ትዝ ይበለን። ኃጢአታችን ግን ወደ ተስፋ መቁረጥ ሊያደርሰን አይገባም። ለጸጸት ያክል ራሳችን ለትህትና ያክል ነው የምንጸጸተው። ለትህትና ያክል ሳይገባን በፊቱ እንዳቆመን አስበን ለትህትና ያክል ነው። አሁን በአሁን ሰዓት ግን ብዙዎች ዲያብሎስ ጸጸትን እየተጠቀመ ያለው በሌላ side ነው። ዲያብሎስ ሰዎችን እንዲጸጸቱ እያደረገ ያለው ተስፋ እንዲቆርጡ ነው። ተስፋ በሚያስቆርጥ አይነት መንገድ ነው የሚያጸጽተው። እንደዛ አይነት እንድትጸጸቱ አይደለም። ስንጸጸት ለንስሐ ያክል፣ ራስን ዝቅ ለማድረግ ያክል፣ ለትህትና ልክ ሊኖረው ይገባል። ለትህትና ያክል እንጸጸታለን። ዲያብሎስ ግን እንደሚታውቃላችሁ ሲያጸጽተን በቃ አይገባሽም ውጪ ከቤተ መቅደስ ነው የሚለው። አይገባህም፣ በቃ ሳይገባ አይደል የቆምከው፣ ውጣ ውጣ ታዲያ እንደዛ ነው የሚለው። እንዲህ አይነት ጸጸቱን አይደለም እኔ እያልኳችሁ ያለሁት፣ ራስን ዝቅ ለማድረግ ያክል የምንጸጸተውን ጸጸት ነው እየነገርኳችሁ ያለሁት። እና ዲያብሎስ ከልክ በላይ ነው የሚያጸጽተው። ሲያጸጽት ትዕቢትም ሲያመጣ ከልክ በላይ እንድንታበይ ነው የሚያደርገን። ዲያብሎስ ሰውን ከፍ ከፍ ወደ ላይ የሚያደርገው ለመጣልና ክፉኛ ለመፈጥፈጥ እንዲመቸው ነው። ዲያብሎስ ሰውን በኃጢአት ክፉኛ እየወቀሰ የማያባራ ጸጸት ውስጥ የሚከተው ከሰውየው እድናለሁ የሚለውን ተስፋውን ለማጨለም፣ በዚህም ዳግም ንስሐ ለመግባት እንዳያስብና እልም ወዳለ ኃጢአት ውስጥ ለመክተት ነው። እንዲህ አይነቱን ጸጸት አይደለም። ዲያብሎስ ከፍ ከፍ ሲያደርግ የማትረባ የማትጠቅም ባሪያ መሆንን አስብ።
ዲያብሎስ ክፉኛ በኃጢአት እየወቀሰ የማያባራ ጸጸቱ ሲከት ምንም እንኳን ኃጢአት ክፉ መስሎ ቢታይ፣ አንደኛ ኃጢአት ከሰው ወገን ማንም ኃጢአት ያልሰራ እንደሌለ ይሄንን አስብ ቀደም ብለህ። ሲቀጥል ደግሞ ምንም እንኳን ኃጢአት እጅግ ክፉ መስሎ ቢታየም ኃጢአት ከእግዚአብሔር ቸርነትና ምሕረት ጋር እንደማይነጻጸር አስብ። ይሄ ልናስብ ይገባል እንጂ ዲያብሎስ በቃ አይገባም፣ ውጣ ከቤተ መቅደስ፣ በቃ አትጸልይ። ዲያብሎስ እኮ ሲያጸጽት እህት ወንድሞች መጽሐፍ ቅዱስ እንኳን እንዳንይዝ የረከሰ አድርጎ ነው የሚያሳየን። በቃ ሰውነታችን ሁሉ እንድንጸየፈው አድርጎ ነው የሚያስቆጥረን። በእግዚአብሔር ፊት ስንቆም ማለት ነው ለጸሎት። አሁን አንተ ነህ በጸሎት ፊት የምትቆመው፣ አንተ ርካሹ ይለናል። አንቺ ርካሹ በጸሎት ፊት ትቆማለህ፣ እንደ አንተ አይነት ርካሹማ መቆም አይገባውም። እንዲህ ያለ ያጸጽተናል። እንዲህ አይነቱን ጸጸት የዲያብሎስ ጸጸት ነው። እንዲህ አይነት ጸጸት የዲያብሎስ ጸጸት ነው እና ለትህትና ያክል ነው ራሳ የምንጸጸተው፣ ኃጢአታችን የምናስበው ለትህትና ያክል የማይገባን መሆናችንን ለማስታወስ ያክል ያንን ያክል ራሳችን ዝቅ እናደርጋለን ማለት ነው። ስለዚህ በቤተክርስቲያን ውስጥ ስንቆም በእግዚአብሔር ፊት መቆማችን አስበን ኃጢአታችንን እናስብ። ቀጥሎ ደግሞ ማሰብ ያለብን ጸሎታችንን ትኩረታችን ወደ ጸሎቱ ነው መሆን ያለበት። ወደ ጸሎታችን ነው። በቃ ምን እያልኩ ነው እየጸለይኩ ያለሁት? በተለይ አስተውሎ የሚጸልይና በሀሳብ ተውጦ የሚጸልይ ሰው አንድ አይደለም። እህት ወንድሞች፣ አስተውሎ የሚጸልይና በሀሳብ ተውጦ የሚጸልይ አንድ አይደለም። በሀሳብ ተውጦ የሚጸልይ ምን እያወራ ራሱ እንደሆነ አያውቅም። ምን እያወራ እንደሆነ ራሱ በቃ አፉ ያነበንባል፣ ግን ልቡ ያለው ሌላ ቦታ ነው። ጸሎቱ ባለበት ተመስጦ የለም። ሰውነቱ ባለበት ልቡ የለም። ያነበንባል። ከዛ መጨረሻ ላይ ነው ትዝ የሚለው፣ ወይኔ እየጸለይኩ ነው እንዴ ነው የምንለው። እንዲህ አይነት ነገር አልገጠማችሁም በህይወታችሁ? እስቲ መልሱልኝ። ገጥሟችሁ ከሆነ ንገሩኝ እስቲ።
ገጥሞናል።
ገጥሞኛል።
ገጥሞኛል።
እኔም
ልክ ጸሎቱን ስጨርሱ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን ስትሉ ትዝ ይላችኋል። እንዴ ምንድነው ነገሩ? እየጸለይኩ ነበር እንዴ እንላለን። ምን ብዬ ጸለይኩ እንላለን። ግራ እንጋባለን። ይሄ ልቦናችን ወስዶታል። የአየር አጋንንት ማለት ነው። የአየር አጋንንት እኮ ነው እንደሚያደርገው። በነገራችን ላይ የአየር አጋንንት የሆነ በቃ ልክ ጸሎት ስንጀምር በሀሳብ የምንዋጥበትን የሆነ አጀንዳ ያመጣልናል። የሆነ አጀንዳ ወይ ያልጨረስነው ስራ ካለ እሱን ሹክ ይለናል። ከዛ በቃ ለዛ ሀሳብ ይተውና ያባዝነናል ማለት ነው። እንዲህ እያደረገ የሚጫወትብን እና አስተውላችሁ ጸልዩ፣ እያስተዋላችሁ በቃ ጥልቅ ተመስጦ ውስጥ ግቡ ስትጸልዩ። በተለይ የምትናገሩትን ቃል እያሰባችሁ ጸልዩ። የምትናገሩትን እንደዛ ከሆነ ጸሎታችሁ power አለው። በጣም high፣ በጣም ጥልቅ የሆነ ጸሎት ከሆነ power አለው፣ ግዳጅም ይፈጽማል። እግዚአብሔር ሆይ እያልን ከዛ ምንጸልየውን እያሰብን እያስተዋልን በተለይ በተለይ እህት ወንድሞች የጸሎት መጽሐፍ ይዛችሁ ከምትጸልዩት ይልቅ በራሳችሁ የምትጸልዩት ጸሎት የለም፣ በራሳችሁ እያወራችሁ እየተናገራችሁ እንዲህ አይነቱን ጸሎት አስፉት፣ ይጠቅማችኋል። የሆነ ፕላን አውጡና የሆነ እንደዚህ አይነት ጸሎት የምትጸልዩበትን time መድቡና ጸልዩ። እሺ፣ በጸሎት መጽሐፍ ብቻ አትጸልዩ፣ በራሳችሁም ለመጸለይ ሞክሩ። እንደዚህ አይነት ጸሎት ገብቷችኋል ምላችሁ ነገር ግን እስቲ ንገሩኝ እየገባችሁ ከሆነ።
አዎ።
በራሳችሁ የምትጸልዩበት time ይኑራችሁ። አሁን ለምሳሌ እኔ አሁን በራሴ ልጸልይ እስቲ ልጸልይ አሁን ዝም ብዬ አሁን ምንም የጸሎት መጽሐፍ የለኝም። ጌታዬ ኢየሱስ ክርስቶስ ሆይ ሁሌ ዕለት ዕለት ስለምታደርግልኝ ነገር ሁሉ አመሰግናለሁ። አቤቱ ጨለማውን አርቀ ብርሃኑን ስለምታፈራርቅ ብርሃኑንም እንደዚሁም ደግሞ በጨለማው ስለምትተካ ሁሉ አመሰግናለሁ። እግዚአብሔር አምላኬ ሆይ በእናቴ ማፀን ሰው አድርገህ ስለሰራኝ አመሰግናለሁ። ጌታዬ መድኃኔዓለም በእናቴ እቅፍ ውስጥ ሆኜ ወደ ቤተ መቅደስ እንድገባ ስላደረከኝም አመሰግናለሁ። እግዚአብሔር አምላኬ ሆይ በሕይወቴ ዘመን ሁሉ ጤናማ የሆነ ሕይወት ስለሰጠኝ አመሰግናለሁ። አቤቱ መድኃኔዓለም አባቴ ለጠላቶቼም በኃጢአቴ ልክና መጠን ለጠላቶቼም አሳልፈ ስላልሰጠኝ አመሰግናለሁ። አያችሁ አይደል? አሁን እኔ ምንም የጸሎት መጽሐፍ አልያዝኩኝም፣ ግን እያሰብኩ ነው እየጸለይኩ ያለሁት።
ያደረገልኝን ነገር እያሰብኩ እያመሰገንኩ ጸለይኩ። እንዲጠብቀኝስ ምን ብዬ ልጸልይ? ጌታዬ ኢየሱስ ክርስቶስ እኔ ከማላውቀው አንተ ከምታውቀው፣ እኔ ከማውቀውም አንተም ከምታውቀውም ጭምር ጠላት ጠብቀኝ። ጌታዬ ከሰውም ከአጋንንትም ጠላት ጠብቀኝ። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ኑሮዬም ባርክልኝ፣ ኑሮዬም ባርክልኝ። ትዳር የለኝም እንጂ ትዳር ቢኖረኝ ትዳሬም ባርክልኝ። ባለቤቴን በሄደችበት ቦታ ሁሉ ጠብቃት። ልጆቼን ባርካቸው፣ ጠብቃቸው። በሄዱበት ቦታ ሁሉ ጥላ ከለላ ሁናቸው። አምላኬ ኢየሱስ ክርስቶስ ሆይ ጋሻ መከታ ሁነኝ። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ስናገር ንግግሬን አሳምርልኝ። የምበላውን ባርክልኝ፣ የምጠጣውንም ባርክልኝ። ጌታዬ መድኃኔዓለም ኢየሱስ ክርስቶስ ሆይ አቤቱ አባቴ ሆይ ዓለሙን ሁሉ ባርከው፣ ነፋሱን ባርከው፣ ዝናቡን ባርከው፣ የጠፉትንም ወደ ቀጥተኛው መንገድ መልሳቸው። አቤቱ መድኃኔዓለም አባቴ ኢየሱስ ክርስቶስ ሆይ በሕይወቴ ዘመኑ ሁሉ ጤናማ የሆነ ሕይወት ስጠኝ። ይኸው እንዲህ እያልኩ አሁን ጸለይኩኝ። አያችሁ አይደል? እያሰብኩ ነው ግን እየጸለይኩ ያለሁት። ቆም ብዬ እያሰብኩ ምን ብዬ ልጸልይ እያልኩኝ፣ ምን ብዬ ልጠይቅ እያልኩኝ። አያችሁ አይደል? እንዲህ አይነት ጸሎት ለመጸለይ ሞክሩ። እሺ፣ ቆም ብላችሁ አስባችሁ በራሳችሁ ደግሞ ከምንም በላይ ስትጸልዩ ማለት ነው መጀመሪያ ማመስገን ይቀድማል። ምን ማድረግ አልኳችሁ? መልሱልኝ እስቲ።
ማመስገን።
ማመስገን። መጀመሪያ አምጣ አምጣ ከማለት በፊት፣ ይህን አርግልኝ ይህን አርግልኝ ከማለት በፊት አመስግኑት። ተመስገን ማለት ስላደረገላችሁ ነገር መጀመሪያ አመስግኑ። ስላደረገላችሁ ነገር ጌታ ሆይ በቀራንዮ ተሰቅለ ስጋን ስለቆረስክልኝ ደም ስላፈሰስክልኝ አመሰግናለሁ። ሰው አድርገህ እንኳን ስለፈጠርከኝ አመሰግናለሁ። ምክንያቱም ሌላ ነገር ሆኖ መፈጠር አለ የለም? ወፍ ሆኖ መፈጠር የለም? አለ አለ
አለ።
አራዊትም እኮ ሆኖ መፈጠር አለ። ግን መድኃኔዓለም እኛም በቸርነቱ ምን አድርጎ ፈጠረን? ሰው አድርጎ ፈጠረን። ሰው አድርገህ ስለፈጠርከኝ አመሰግናለሁ። ቀጥሎ ደግሞ ክርስቲያን ስላደረግከኝ ከክርስቲያን ቤተሰብም ስለፈጠርከኝ አመሰግናለሁ። አያችሁ አይደል? ከክርስቲያን ክርስቲያን አድርገህ ፈጥረኸኛል፣ አመሰግናለሁ። የምጠይቅህ አንድ ነገር ነው፣ በክርስትና እምነት አጽናኝ። ከሁሉም በላይ ደግሞ የምጠይቅህ አንድ ነገር ነው፣ እባክህን እባክህን አምላኬ የስምህ ቀዳሽ ለመሆን አብቃኝ፣ የመንግስት ወራሽ ለመሆን አብቃኝ። በመንግስት በመጣ ጊዜ እባክህን በቀኝ እንድገኝ አብቃኝ። በቀኝ እሱን ነው የምጠይቅህ አምላኬ፣ እባክህን እንዲህ ብላችሁ ትጠይቃላችሁ እህቶቼ። ለዚህ ነገር አጥብቃችሁ ጸልዩ። ምበላውን ስጠኝ፣ ምጠጣውን ስጠኝ፣ መልካም ነው፣ እሱ ጥሩ ነው። ትዳር ስጠኝ፣ ጥሩ ነው፣ መልካም ነው፣ ጥሩ ነው። ከጠላቴ ጠብቀኝ፣ መልካም ነው። ከሁሉም በላይ የሚበልጠው ደግሞ ወንድሞች፣ አንደኛ ማረኝ፣ ሁለተኛ ደግሞ ከመንግስት አታጉድለኝ። ምንና ምን አልኳችሁ? እስቲ ንገሩኝ።
ማረኝና ከመንግስትህ አታጉድለኝ።
ሁለቱ እነኚህ በጣም አንደኛ ከምንም በላይ ማረኝ እያላችሁ ጠይቁት። በቃ ማረኝ፣ እኔ ሁሌም ኃጢአት ተለይቶኝ አያውቅም፣ በየደቂቃው በየሰዓቱ እና እባክህ ማረኝ ማረኝ በቃ አምላኬ እያልን ሁሌ ማረኝ ብለን መጸለይ። ሲቀጥል ደግሞ ከመንግስት አታጉድለኝ፣ በመንግስት በመጣ ጊዜ በቀኝ እንድገኝ እንጂ በግራ እንድቆም አታርገኝ፣ ፍጻሜን አሳምርልኝ፣ ፍጻሜን አሳምርልኝ እንዲህ ያላችሁ መጸለይ ልመዱ። እና ይሄንን እያሰባችሁ ያደረገውን ታምር እያደረጋችሁ የከፈልን ዋጋ እያሰባችሁ አመስግኑት። እና ይሄን እንዲህ አይነት ጸሎት ለመጸለይ ደግሞ መጽሐፍ መያዝ አይጠበቅም። ድርሳን ማንበብ፣ ገድል ማንበብ አይጠበቅም። በራሳችን የመጸለይ ልምድ ይኑረን። በተለይ ጸጥ ያለ ስፍራ መርጣችሁ አውሩ፣ ከእግዚአብሔር ጋር አውሩ። ስራም እየሰራችሁ አውሩ ከእግዚአብሔር ጋር። በእጃችሁ ስራችሁን እየሰራችሁ በህሊናችሁ አውሩ፣ በልባችሁ ከእግዚአብሔር ጋር ተነጋገሩና እንዲህ አይነት ጸሎት ልንጸልይ ይገባል። እና ዋናው ሀሳቤ ምን ነበረ? ዋና ሀሳቤ ምንድን ነው? በቤተ ክርስቲያን ውስጥ ስንቆም ምን እናድርግ? ትኩረታችን ምናችን ላይ ይሁን? ጸሎታችን ላይ ይሁን። ሰው ለመመልከት አይደለም። እገሊት እንዴት አይነት ልብስ ለብሳለች፣ እንዴት ካህናቱ እንዴት ይወርባሉ፣ እንዴት ዲያቆኑ ድምፁ ያምራል፣ ካህኑ እንዴት ነው የሚያምረው፣ ያቺ ሴትማ እንዴት አድርጋ ነው የምትጸልየው፣ እንዴት አድርጋ ነው የምታለቅሰው፣ እንዲህ እያለን ሰው አድናቂ ሆነን አንቀመጥ ወንድሞች። ሰው ለማየት አይደለም ወደ ቤተክርስቲያን መሄድ ያለብን። ራሳችንን አስበን ራሳችንን ተመልክተን የኑሯችንን ጎዶሎነት እያስብን በፈጣሪ ፊት ልናለቅስ፣ ኃጢአታችን እያሰብን በፈጣሪ ፊት ልናለቅስ ነው እና ትኩረታችን እዚህ ጋር የሆኑት ወንድሞች እና ይሄን አስበን ነው ወደ ፈጣሪ ቤት መሄድ ያለብን ማለት ነው። አንዱም ማሰብ ያለብን ይሄንን እንደሆነ እንማራለን ማለት ነው። ስለዚህ ራሳችንን ዝቅ ማድረግ አለብን ማለት ነው። ስለዚህ ስግደት ስንሰግድ ይሄ ሰጊድ የሚለው ስግደት የትህትና ምልክትም ጭምር ስለሆነ ነው እና ይሄንን ነው። ወደ ዋና ወደ ስንክሳሩ ትምህርታችን ስመጣላችሁ ኢያሱ ለቅዱስ ሚካኤል መስገዱ ለቅዱሳን መላእክት የጸጋ ስግደት መስገድ እንደሚገባ አንድ ትምህርት እንማራለን ማለት ነው። እንደዚሁም ደግሞ የቆምንበት ስፍራ የተቀደሰች ስፍራ ናት። የቆምክበት ስፍራ የተቀደሰች ምድር ናትና የእግርን ጫማ አውልቅ ማለቱ ደግሞ በቤተክርስቲያን ውስጥ ስንገባ ጫማችንን ማውለቅ እንዳለብን፣ ከዛ በኋላስ የእግርን ጫማ አውልቅ። ሁለተኛውን ትርጉም ልንገራችሁ። ሁለተኛው ትርጉም ደግሞ ማለት የኃጢአት ሐሳብን ተው ነው። ምንን ተው? የኃጢአት ሐሳብን ተው። ለምሳሌ ቂም አትያዝ ነው። ያለንበት እምነት የተቀደሰች እምነት ናትና ምን አንያዝ? ምን አንያዝ? ቂም አትያዝ።
ቂም።
ተመልከቱ፣ የቆምክበት ስፍራ የሚለውን እኛ ደግሞ እንደዚህ ብለን እንተርጉመው ለራሳችን ያለንበት እምነት ኦርቶዶክስ የተቀደሰች ናትና የእግርን ጫማ አውልቅ፣ የልብን የእግር ጫማ የተባለው አንድም በልባችን የምንይዘው ቂም፣ በቀል፣ የምናስበው በቀል፣ በመኝታቸው ላይ በደልን ለሚያስቡ ክፋትንም ለሚያደርጉ ወዮላቸው ይላል መጽሐፍ ቅዱስ። ቂማችንን፣ ሐሰተኛ መሆናችን፣ ሐሰታችንን፣ ውሸትን እንተው፣ ክፉ ሐሳብን እንተው ነው። ስለዚህ ይሄንን ማድረግ መተው እንዳለብን ከዚህ ስንክሳር ትምህርት እንማራለን ማለት ነው። ከዛ በኋላ ሊቀ መላእክት ቅዱስ ሚካኤል ከፊት ከፊት እየቀደመ ጦርነቱን ሁሉ በድል እንዲያጠናቅቁ አደረጋቸው። ርስታቸውንም እንዲወርሱ አደረጋቸው። ሊቀ መላእክት ቅዱስ ሚካኤል ዛሬ በዓሉ ይታሰባል ማለት ነው። በዚች ቀን እስራኤልን እየመራ ነፃ አውጥቶ ከፈርዖን ባርነት አገዛዝ በሙሴ አማካኝነት ነፃ አውጥቶ ወደ ከነዓን ምድር ያስገባበት እንዳስገባቸው የሚታሰብበትም ቀን ነው። ሌላው በዓለ ሲመቱም ጭምር ይነገራል። በዓለ ሲመቱም መሆኑን ህዳር 12 ቀን ይነገራል። ሊቀ መላእክት ቅዱስ ሚካኤል ማለት ነው። ሌላው ደግሞ ቅድም እንደሰማችሁት እነ ዱራታኦስ እና ሚስቱን ለነሱ ድንቅ ታምር እንደፈጸመላቸውም ይነገራል። በነገራችን ላይ እህት ወንድሞች ህዝበ እስራኤልን እየመራ ሰዓት የለንም እንጂ በዚህ ጉዳይ ላይ ሰፋ አድርገን ብንማርበት በጣም አሪፍ ነበረ። ህዝበ እስራኤልን እንዴት አድርጎ እየመራቸው እንደሆነ በነገራችን ላይ ሙሴ የክርስቶስ ምሳሌ ነበረ። ሙሴ ህዝበ እስራኤልን እየመራ ነፃ እንዳወጣቸው ይነገራል፣ ኦሪት ላይ እንደተጻፈው ማለት ነው። ግን እዚህ ጋር የምንመለከተው ነገር ሊቀ መላእክት ቅዱስ ሚካኤል ከሙሴ አጠገብ ፈጽሞ እንዳልተለየ በሰባት አምደ ደመና እየመራቸው እንዳስገባቸው ይናገራል። ሰባት አምደ ደመና ነበር የሚጋርዳቸው፣ አንዱ ከፊት፣ አንዱ ከኋላ፣ አንዱ ከእግራቸው ስር እሾክ እንዳይወጋቸው፣ አንዱ ደግሞ ከላይ ፀሐይ እንዳያቃጥላቸው፣ አንዱ ደግሞ ከፊት እየቀደመ መንገዱን እያስተካከለ ይመራቸው ነበረ በደመና ማለት ነው። መናም ከሰማይ ያወርድላቸው ነበረ ሊቀ መላእክት ቅዱስ ሚካኤል እና ይሄን እንዳደረገ ዛሬም ተመልከቱ። ያ ጉዞ የ40 ዘመን ጉዞ አሁን እኔና እናንተ የምንኖርበት ጉዞ ምሳሌ ነው። የምን ምሳሌ ነው?
ሰዓት ሳትቸገር ብትንትን አድርገህ ብታስተምረን ደስ ይለናል። ምክንያቱም የቅዱስ ሚካኤል ሲመቱን በተመለከተ በዛ ምክንያት ሰዓቱን ማለት ሳትጨነቅ ሌላ ጊዜ ርዕሱ ወደዛ ላይወስደን ይችላል፣ ወደ እስራኤል አስተምረን።
እሺ መልካም። እሺ መልካም። እዚህ ጋር የምንመለከተው ነገር ምንድን ነው? 40 ዘመን ያ 40 ዘመን የምን ምሳሌ ነው? አሁን እኔ እናንተ የምንኖርበት ምሳሌ ነው። አንድም የ5500 ዘመን ምሳሌ ነው።
ስለዚህ እስራኤላውያን ከነዓን የመንግስተ ሰማይ ምሳሌ ናት። በነገራችን ላይ ከነዓን የገነት የመንግስተ ሰማይ ምሳሌ ናት። ግብጽ ደግሞ የሲኦል ምሳሌ ነበረች። በሙሴ አማካኝነት እስራኤላውያን ነፃ እንደወጡት ሁሉ እኛም እግዚአብሔር አምላክ ለስም አጠራሩ ክብር ምስጋና ይግባው። ክርስቶስም ልክ እንደዚሁ እኛን የዓለምን ሕዝብ በሙሉ ከኃጢአት ባርነት ነፃ አውጥቶናል። ይሄ ዋናው መልእክት ነው። ዋናው እንትን የእንትኑ የታሪኩ ዋና ምሳሌው ነው። ግን እዚህ ጋር እኔ የምፈልገው ነገር ምንድን ነው? ሕዝበ እስራኤልን ነፃ ወጣቸው ቅዱስ ሚካኤል በዛ ዘመን በሙሉ 40ውን ዘመን በሙሉ በሚሻገሩበት ልክ ሊቀ መላእክት ቅዱስ ሚካኤልም በአሁን ዘመን እኛን ከጠላታችን ይታደገናል፣ ከጠላታችን ይታደገናል። ግን እዚህ ጋር ተመልከቱ፣ ሊቀ መላእክት ቅዱስ ሚካኤል በሚመራቸው ሰዓት ሕዝበ እስራኤል ፈተና አልገጠማቸውም ማለት አይደለም። ምንም እንኳን ቅዱስ ሚካኤል ቢጠብቃቸው ፈተና ግን ገጥሟቸዋል። አንደኛ ፈርዖን ከኋላ ገስግሶ መጥቷል። ፈርዖን ገስግሶ በሚመጣበት ጊዜ ሊቀ መላእክት ቅዱስ ሚካኤል ወዲያው ፈርዖንን አላጠፋም ነበር። በሙሴ አማካኝነት ባህሩን ከፍሎላቸዋል አይደለም? ከዛ ተሻገሩ። መጨረሻ ላይ እግዚአብሔር አምላክ በቅዱስ ሚካኤል፣ ቅዱስ ሚካኤል ደግሞ በሙሴ አማካኝነት ባህሩን ከፍሎ አሻግሯቸዋል። ከዛ ደመናው መሃል ላይ ጋርዷቸዋል። ሊቀ መላእክት ቅዱስ ሚካኤልም በግብፃውያንና በእስራኤላውያን መካከል ላይ ቆሞ ነበረ። ተመልከቱ። እኛም እህት ወንድሞች አሁን ወዲያው ግብፅና ፈርዖናውያን ወይም ደግሞ የፈርዖን ሰራዊትና ፈርዖን በአንድ አልጠፉም። እስራኤላውያንማ ፈርተው ነበረ። ወይኔ በቃ ልንጠፋ ነው፣ ለምንድን ነው እግዚአብሔር አምላክ ቶሎ ብሎ ማጠፋቸው ብለው እየፈሩ እየጮሁበት ነበረ በሙሴ ላይ። ለምን ከግብፅ አወጣህን እያሉት ሁሉ ታገሱ ታገሱ ይላቸው ነበረ። ከዛ መንገዱን ከፈተላቸው። መንገዱን ሲከፍትላቸው ተሻገሩ። ፈርዖናውያንም በምን በኩል ገቡ? የሰራዊቱ ባህሩ በተከፈለው መንገድ ገቡ። አሁንም እግዚአብሔር ዝም ነው ያለው። መጨረሻ ላይ ወጡ እስራኤላውያን። ከዛ በኋላ ባህሩን ምታው አለው። ባህሩን ሲመታው በበትሩ ሙሴ ባህሩ እንዳለ ተደረመሰባቸው። ተመልከቱ። ይህንን እስቲ ወደ ራሳችን ሕይወት አድርገን እንውሰድ። ዛሬ አሁን አጋንንት ይፈታተነናል አይደል? እየተፈታተኑን ነው ክፉ መናፍስቶች። በዛርም በመተትም በኩል መጥተው በቡዳም በአይነ ጥላም በራሳችንም ኃጢአት ገብተው እየተፈታተኑን ነው። ግን እኛ ንስሐ ገብተን ስንኖር አሁንም አጋንንት ይፈታተኑናል። ብዙ ጊዜ በእኛ ላይ ጥያቄ ይፈጠርብናል። ለምንድን ነው አጋንንት ምንም እንኳን ንስሐ ገብተን ስጋው ደሙን ተቀብለን እየኖርን አሁንም ድረስ የሚፈታተኑ ለምንድን ነው? ለምንድን ነው መተተኞችስ መተት የሚመትቱብን? ለምንድን ነው ይሄን ያክል ሲፈታተኑን እግዚአብሔር አምላክ ዝም የሚለው? ያስራቸዋል። ይመጣሉ፣ ይታሰራሉ መናፍስት። ምንም ይሄን ያክል የከፋ ጥፋት አያደርሱብንም። ምናልባት እኛ ከእግዚአብሔር ርቀን ምንኖር ካልሆነ በቀር። ተመልከቱ፣ እዚህ ጋር መጨረሻ ላይ እስከ መጨረሻው ድረስ ባህሩን ተሻግረው እስከሚጨርሱ ድረስ ፈርዖን ጠፍቷል እንዴ? ፈርዖንና ሰራዊቱ አልጠፉም አይደለም? አልጠፉም። አብረው ይከታተሉ ይፈታተኗቸው ነበር እስራኤላውያንን። መጨረሻ ባህሩን ተሻግረው ሲጨርሱ ነው እግዚአብሔር አምላክ በፈርዖንና በሰራዊቱ ላይ ፈርዶ ያጠፋቸው። አሁን ባህሩን እኔና እናንተ በምድር ላይ እንደምንኖረው አይነት ኑሮ ይሁን። ተረዳችሁ አይደለ? እንደምንኖረው አይነት ኑሮ ነው። ባህሩን ተሻግረን እስከምንጨርስ ድረስ፣ ባህሩን ተሻግረው እስከሚጨርሱ ድረስ እግዚአብሔር አምላክ ፈርዖንና ሰራዊቱን እንዳላጠፋቸው ሁሉ ይኸው እኛም በዚህ ምድር ላይ ኖረን ኖረን እስከምንጨርስ ድረስ አጋንንት እኛን እንዳይፈታተኑን ጭራሽ አያደርጋቸውም። እግዚአብሔር አምላክ ይፈታተኑናል። አሁንም አሁንም እየተፈታተኑ ነው። ወደፊትም ይፈታተኑናል። የሚታሰረው ይታሰራል፣ የሚሸኘው ይሸኛል። አሁንም ደግሞ የሚገባውም ደግሞ እየገባ ይፈታተኑናል። መጨረሻ ላይ እስራኤላውያን ባህሩን ተሻግረው እንደጨረሱ ሁሉ እኛም የዚህ ምድር ተጋድሏቸውን ስንጨርስ ነው እኛን የሚፈታተኑ መናፍስት በሙሉ ተጠራርገው የት ይገባሉ?
የት ይገባሉ? ወደ ሲኦል ይጣላሉ። ተመልከቱ፣ ፈርዖንና ሰራዊቱ ናቸው አይደል የሰጠሙት? ፈርዖን ብቻ አይደለም፣ ፈርዖንና ሰራዊቱ። ፈርዖኑን ልክ እንደ አጋንንት አድርጋችሁ ውሰዱት። ሰራዊቱ ደግሞ ያው መተተኛው ደብተራው አለ አይደለ? መታችና አስመታች፣ እነሱም ይፈረድባቸዋል መጨረሻ ላይ ማለት ነው። እነሱ ወደ ሲኦል፣ እኛ ወደ ገነት። ተረዳችሁኝ አይደለ? ግን መፈታተናቸውን አያቆሙም፣ ይፈታተናሉ። አሁንም ወደፊትም ይፈታተናሉ። ግን አያጠፉንም፣ አያጠፉንም፣ ያጠነክሩናል እንጂ። እስራኤላውያን ፈርዖንን ለመሸሽ ሲሉ ቶሎ ቶሎ ነበረ ባህሩን ሲሻገሩ የነበረው እንዳይደርሱብን እያሉ። ግን እስራኤላውያን ፈርዖንና ሰራዊቱ ባይመጡ ኖሮ እስራኤላውያን ይዘናጉ ነበር፣ ባያሳድዷቸው ኖሮ። እኛም መናፍስት ባይፈታተኑን ኖሮ፣ እግር በእግር እየተከታተሉ ባያሳድዱን ኖሮ እኛም እንዘናጋ ነበር። ለዘላለማዊ ሕይወት የሚያበቃ መልካም ምግባር ሰርተን አንገኝም ነበር። የጾም የጸሎት የስግደት መልካም ምግባር ሰርተን አንገኝም፣ እንዘናጋለን። ወታደር ጠላት የሌለው ወታደር ይዘናጋል አይዘናጋም? ይዘናጋል አይደል? ይዘናጋል። ልክ እኛም እንደዛው እንዘናጋ ነበር። ስለዚህ እዚህ ጋር አንድ የምንማረው ትምህርት ይሄንን ነው። ከዛ ሲሻገሩ ባህሩ ተመለሰባቸው፣ እነኛ ተሻገሩ፣ እነኚህ ደግሞ ጣፍተው ቀሩ። አሁንም ተመልከቱ፣ እስራኤላውያን ባህሩን ከተሻገሩ በኋላ ራሱ አሁንም ጭምር መንገድ ላይ እነ አማሌቅ እየተነሱ ይዋጓቸው ነበር። በጦርነት ይዋጓቸው ነበር። ሰልፉን ግን የሚያሸንፋቸው ማን ነበረ? አጠገባቸው ያለው ሊቀ መላእክት ቅዱስ ሚካኤል። እግዚአብሔር አምላክ በቅዱስ ሚካኤል አማካኝነት ይረዳቸው ነበር፣ ይረዳቸው ነበር። ጦርነቱን አላጠፋላቸውም፣ ግን ጦርነቱን ምን እንዲያደርጉ አድርጓቸዋል? እንዲያሸንፉ፣ እንዳይሸነፉ አድርጓቸዋል። እና እኛም ተመልከቱ፣ ያ እስራኤላውያን ሲጓዙ የነበረው ጉዞ አሁን ዛሬ እኔና እናንተ የምንኖረው ኑሮ ምሳሌ ነው። እስራኤላውያን ጉዟቸው ወዴት ነበረ? ጉዟቸው ወዴት ነበረ? ወደ ከነዓን ነው አይደለ? እኛም ጉዟችን ወዴት ነው? ጉዟችን ወዴት ነው ወንድሞች? ገነት መንግስተ ሰማይ ነው።
መንግስተ ሰማያት።
ስለዚህ ጦርን አሁንም በመናፍስት ውጊያ እንፈተናለን፣ ግን እንድንሸነፍ አሳልፎ አይሰጠንም። እኛ ህይወታችንን ከእግዚአብሔር ጋር እስካስተካከልን ድረስ ማለት ነው። ስለዚህ ይጠብቁናል። መላእክት አሁንም እየጠበቁን ነው። ለዛም ነው በቅዱስ ሚካኤል ስም ታሰር እያለን ስንቀጠቅጥ ወዲያው ጠላት የሚያዘው ማለት ነው። እና ይህንን አንድ ትምህርት እንማራለን ማለት ነው። በእውነት የሊቀ መላእክት የቅዱስ ሚካኤል ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ሌላው ደግሞ ወንድሞች በዛሬቱ ቀን ቅድም እንደሰማችሁት ዱራታውስ እና ሚስቱ የሊቀ መላእክት የቅዱስ ሚካኤልን ዝክር ይዘክሩ ነበር፣ ሚስቱ ቴዎብስታ ማለት ነው። ታዲያ በመሃል የበዓሉን መታሰቢያ በሚያደርጉበት ሰዓት በሀገር ውስጥ ችግር ሆነ፣ ገንዘባቸው በሙሉ አለቀ። ለመልአኩ ለቅዱስ ሚካኤል የሚዘክሩትን መዘከሪያ አጡ። ለበዓሉ መታሰቢያ የሚዘክሩትን ዝክር አጡ። በኋላ የሚዘክሩት ቢያጡ ልብሳቸውን ለመሸጥ ተነሳሱ። አያችሁ አይደል? እዚህ ጋር አንድ የምንማረው ትልቅ ትምህርት ምንድን ነው? ዝክር ስናጣ የምናቆመው፣ ስናገኝ ደግሞ የምንጀምረው ወይም የምንዘክረው ዝክር አይደለም። ዝክር ማለት እህት ወንድሞች አይቋረጥም፣ አይቋረጥም። ባለን ነገር ነው መዘከር ያለብን። ባለን ነገር ስላችሁ በቃ ምንም ነገር ሌላው ቢቀር እስቲ ምንበላውና ምናጣው ብናጣ እለት እለት ምንበላው ምግብ አለ አይደለ? እለት እለት ምንበላው ምግብ አለ። በዛ ራሱ መዘከር እንችላለን። በዛ ራሱ ሌላው ቢቀር ለምሳሌ እኔ ምንም የለኝም እንበል፣ ምንም የለኝም ግን ዛሬ የምመገባት አንዲት ዳቦ አለችኝ እንበል። በዛች ራሱ መዘከር እችላለሁ። በዛ ራሱ መዘከር እችላለሁ። የግድ በቃ ሁሉ የተሟላልኝ እስከሆን ድረስ አይጠበቅብኝም። ዝክር ማለት ይሄ ነው። እስከ መጨረሻው ሳናቋርጥ የምንዘክረው ነው። እና እህት ወንድሞች ከዚህ የምንማረው አንዱ በችግራችን ጊዜ ዝክር ማቋረጥ እንደሌለብን፣ ባለን ነገርም ቢሆን ተቸግረን መዘከር አለብን። ዝክርን እህት ወንድሞች እስከ መጨረሻው ከቀጠልንበት፣ እስከ መጨረሻው ከዘለቅንበት አትጠራጠሩ፣ በምንዘክረው ዝክር አማካይነት መንግስተ ሰማይ መግባታችን የማይቀር ነው። ገነት መንግስተ ሰማያት መግባታችን የማይቀር ነው። ዝክር እኮ ጠበቃ ነው። ጥብቅ ጠበቃ ማቆም እኮ ነው። ያንን ቅዱስ ለእኛ ጥብቅና እንዲቆምልን ማቆም ማለት ነው። እና ዝክር አታቋርጡ የፈለገ ቢሆን። ከዚህ አንድ የምንማረው ትምህርት ይሄ ነው። አጋንንት ታዲያ በዝክር ቀን በምን መልኩ ይፈታተነናል? ተመልከቱ፣ እዚህ ጋር አንድ ነገር ተመልከቱ። በእርግጥ ያ ቅዱስ በተለያየ ነገር ይረዳናል፣ አሳልፎ አይሰጠንም። ነገር ግን ለእኛው ጸጋ ሲባል እግዚአብሔር አምላክ በዛ በዝክሩ እንድንፈተን የሚፈቅድበት ጊዜ አለ፣ በምንዘክረው ዝክር አማካኝነት ማለት ነው። ዝክር በምዘክሩበት ጊዜ ፈተና አጋጥማችሁ ወንድሞች? አጋጥማችሁም ፈተና?
ያጋጥማል።
የምትታመሙ እህቶቼ ወንድሞቼ የላችሁ? ህመም ያጋጥማችሁ?
ኧረ አለ።
በዝክሩ ቀን ዝክር በተለይ ለመዘክር ስታስቡ እጃችሁ ላይ ገንዘብ እስኪያጥራችሁ ድረስ የምትቸግሩበት ጊዜ የለም? ምን ልታረግ ነው?
አለ። በጣም ያመኛል።
ምን ልታረግ ነው የሚል ሐሳብ በህሊናችሁ ይመላለስባችኋል። ለዝክሩ የኔ ያህል ካዋልክ ለዚህኛውስ ምን ልታድርግ ነው የሚል ሐሳብ በህሊናችሁ በጣም ነው የሚመላለሰው። ለምን ይመስላችኋል እንዲህ አይነት ፈተና የምንፈተነው? ወይም ደግሞ የሆነ የሚያናድድ ነገረኛ ሰው ጋር ሄደን እንጣላለን። በዝክሩ ቀን የሆነ ከሆነ ነገረኛ ሰው ጋር እንገናኝና በቃ እንጨቃጨቃለን። ያችን ቀን በቃ ደስ ብሎን አንውልም። በቃ ወይ ቅዱስ ሚካኤል በዓል ሲሆን ወይ እመቤታችን በዓል ስትሆን በቃ አንውልም። በቃ ምርር ብለን ነው የምንውለው። ያቺ ቀን የደስታ ቀን ሆና እኛ ግን እናዝናለን። ወይ በበዓሉ ዕለት ታመን አልጋ ላይ ነው የምንውለው። ለምን ይመስላችኋል? ለምን አጋንንት ይህን ያክል ይፈትነናል? ለምንስ እግዚአብሔር ፈቀደለት በእንደዚህ አጋንንት ይህን ያክል ጥንካሬ አግኝቶ ይህን ያክል እንዲፈትነን? ተስፋ አለ፣ ተስፋ አለ፣ የመዳን ተስፋ አለን
አማረን ዝክሩን እንድንተወው።
እኮ ዝክሩን እንድንተወው ነው። ተስፋ አለን። ያችን ዝክር እስከ መጨረሻው የፈለገ ቢሆን አንተውም ብለን ከዘከርን የመዳን ተስፋ እንዳለን አጋንንቱ ያውቃል። መዳኛችን ያቺ እንደሆነ ስለሚያውቅ ዝክሩን እንድናቋርጠው ማያደርገው ጥረት የለም። የምዘክረው አይጠብቀኝም እንዴ ሁሉ እንላለን አይደል?
አንተ ምንድን ነው እያለኛ ስራ ታወራም ዝም በል።
አንዳንዴ እግዚአብሔር ይገሰጽ፣ መድኃኔዓለም ይሰራ።
አሁን እስኪ ጨቀጨቀን ጨቀጨከን ጨቀጨከን እስከ
አንዳንድ መድኃኔዓለም ይሰራችሁ። Mic አትክፈቱ። ቅዱስ ሚካኤል ይበቀላችሁ። አንዳንዴ እህት ወንድሞች በዝክሩ ቀን የምዘክረው አይጠብቀኝም እንዴ ብላችሁ የተጠራጠራችሁበት ጊዜ የለም? ወይኔ ቅዱስ ሚካኤል አይጠብቀኝም እንዴ ያላችሁበት ቀን፣ እመቤቴ አትጠብቀኝም እንዴ ብላችሁ የተጠራጠራችሁበት ጊዜ የለም?
አለ።
አለ ወንድም።
ይሄን ያክል ነው መንፈስ የሚፈትነን በዝክር ቀን። ደስ ነው ግን እኮ ሊለን የሚገባው የእውነት አለማወቃችን እንጂ እኮ እንዲህ ስንፈተን ሆ እውነትም ዝክሩ በቃ አርጓል ማለት ነው። መንፈሳዊ ሰው ጤናማ አይን ያለው ጤናማ አይምሮ ያለው መንፈሳዊ ሰው እንዲህ ነው የሚያስበው። ምንድን ነው በዚህ በዝክር ቀን ይሄን ያክል ፈተና፣ ዝክሩ ተሰምቶልኛል ሰምሮልኛል ማለት ነው መሰለኝ። አጅሬ አላረፍክም እሳ። ስለዚህ ይሄ የሚያሳየው ዝክሩ እንደሰመረልኝ ነው ማለት ነው። ስለዚህ አጠናክሬ እቀጥላለሁ እንጂ ማቋረጥ መስሎ እንደሆንክ ተሳስታል። ተበድሬም ቢሆን ዘክራለሁ እንጂ ዝክሩም ቢሆን ያቋርጥልኛል ወይም ታቋርጥልኛለች ብለህ ከሆነ በከንቱ ደክመሃል። ሌላ ዘዴ ፈልግ። እንደዛ ብለን ነው ራሳችንን ማነሳሳት ያለብን እንጂ ለምንድን ነው የምንማረረው? በዝክር ቀን አጋንንቱ ህመም ሲያመጣብን ደስ ነው ሊል የሚገባው። እንደውም እንዲህ በል መድኃኔዓለምን፣ ጌታዬ ኢየሱስ ክርስቶስ የዛሬውን ህመም እባክህን ስለ ኃጢአቴ ዋጋ አድርግልኝ፣ የኃጢአቴን ዋጋ አድርግልኝ፣ ኃጢአቴን በዚህ ማርልኝ፣ አቅልልልኝ በሉት። ኃጢአቴ የሚቀልበት አድርግልኝ፣ ከመከራ እንድካፈል አድርግልኝ፣ ከመከራ እንድካፈል አድርግልኝ። እንደዚህ ብላችሁ እኮ ብትማጸኑ መድኃኔዓለም ያደርገዋል። ቅዱስ ሚካኤል አባቴ ሆይ ጸጋ ማገኝበት ህመም አድርግልኝ፣ በረከት የማገኝበት፣ ይበልጥ ረድኤትን የማገኝበት፣ አምላክ ኃጢአቴ የሚደመስስበት አድርግልኝ ብላችሁ ብትማጸኑት እኮ ይሄ ለእኛ ትልቅ ትልቅ መዳኛን መንገድ ነው። እና እህት ወንድሞች አታማሩ፣ የፈለገ ቢሆን አታማሩ። እንዲሁም ችግር ሲመጣባችሁ ችግሩ ከአቅም በላይ ሆኖ ሲታያችሁ ድርሳኑን መልኩን እየጸለያችሁ ፈተናውን አርቅልኝ ወይም አቅልልልኝ፣ ፈተናውን የምቋቋምበትን ብርታትና ጽናት ስጠኝ ብላችሁ መማፀን እንጂ ማዘን መተከስ አይገባም። እና መዳኛችን ተስፋ ስለሆነ ዝክሩ አጋንንቱ ሆን ብሎ በጣም አስጨናቂ የሆነ ፈተና ሊያመጣብን ይችላል። በቃ ሁለተኛ ይህን ዝክር አልዘክርም ብለን ተስፋ እንድንቆርጥ ነው የሚፈልገው። ሰው በቃ ይሄ ባህል መጣ ደስ ሲል ብለው ሲደሰት፣ እኛ ደግሞ እጭ ይሄ ባህል ደግሞ መጣ አሁን ምኔን ሊያመኝ ነው፣ አሁን በቃ የሆነ ችግር ሊፈጠር ነው ብለን እንድንጨነቅ ነው የሚፈልገው አጋንንቱ። ግን አትጠራጠሩት ወንድሞች፣ በዝክሩ እስከ መጨረሻው ከጸናን መጨረሻ ላይ እንድናለን። ተከሰን እንኳን ከሆነ እነኚህ መላእክት ቅዱሳን ስንዘክራቸው የነበሩ ቅዱሳን ጥብቅና ይቆሙልናል፣ ጥብቅና ይቆማሉ። እና ዝክር አታቋርጡ ለማለት ፈልጌ ነው። ለዛም ነው አሁን ተመልከቱ፣ ሚስቱ ቴዎብስታና ዱላታዎስ ዝክር ሲዘክሩ እንዲህ አይነት ፈተና ገጠማቸው። እስከ መጨረሻው ጸኑ። ልብስ እስከ መሸጥ ድረስ ታመኑ። ከእኔና ከእናንተ መካከል ዝክሩ እንዳይታጎል ብለን ልብሳችን አውጥተን እንሸጣለን። እህት ወንድሞች፣ ልብስ እስከ መሸጥ ድረስ ምንደርሳለን?
የለንም።
አስቡት እንዴ! ሲኖረኝ ነው የምዘክረው ነው አይደል የምንለው? ሲኖረኝ እዘክራለሁ፣ ከሌለኝ ምን አደርጋለሁ ነው የምንለው። የእውነት እንደዛ ነው የምንለው። ቃልዬ ያለው ይዘክር ነው የምንለው። አይፈረድብኝም፣ ያለው ይዘክር ነው የምንለው እንጂ ምን ልዘክር እንደው የፈለገ ቢሆን ዝክር አላቋርጥም የሚል እንትን ውስጥ አንገባም። እና እንዲህ አይነት ነገር ከዱራታዎስ እንማር፣ ከቴዎብስታ እንማር። ልብሳቸውን ለመሸጥ ተገደዱ። ከዛ መጨረሻ ላይ ልብሳቸውን ሊሸጡ ሲል ነው እግዚአብሔር እምነታቸውን አየ። አያችሁ አይደል? እስከዚህ ድረስ መታመናቸውን አየ። ፈተና እኮ ነው የመጣባቸው፣ ጸጋ የሚያገኙበት ፈተና እንጂ እኮ የሚጎዱበት ፈተና አይደለም። ቅዱስ ሚካኤል ለነሱ ለዝክሩ ለበዓሉ የሚሆን ዝክር ለዝክሩ የሚሆነውን ገንዘብ መስጠት አቅቶት ነው አይደለም። ግን ይሄ የጸጋ ፈተና ነው የሚባለው፣ የሚጠቀሙበት ነው እንጂ የሚጎዱበት አይደለም። ስለዚህ የእምነታቸውን ጥንካሬ ለማየት እግዚአብሔር ዝም አለ። ሲቸገሩ ዝም፣ በኋላ ልብስ እስከ መሸጥ ድረስ ሲደርሱ እምነታቸውን ቆራጥነት አየና ማንን ላከላቸው? መልሱልኝ እስቲ፣ ማንን ላከላቸው?
ቅዱስ ሚካኤል።
ሊቀ መላእክት ቅዱስ ሚካኤል ላከላቸው። ከዛ በኋላ ቅዱስ ሚካኤል በመኮንን አምሳል ተገልጦላቸው ከዛ በኋላ የሚዘክሩበትን ሁሉ ገንዘብ ሰጣቸው። ገንዘብ ሰጣቸው። 300 የወርቅ ዲናር ሰጣቸው። ያንን ዕዳቸውን እንዲከፍሉ እንዲጠቀሙበት፣ በምድርም ደስታ አደረገላቸው፣ በሰማያዊም መንግስት ጠበቀ፣ ዋጋቸውን አዘጋጀላቸው። ተመልከቱ። ይሄ ምንድን ነው? እስከ መጨረሻው መጽናት ነው። በፈተና የሚጸና የተባረከ ነው ይላል መጽሐፍ ቅዱስ። የያዕቆብ መልእክት ምዕራፍ 4 ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለእርሱ የሕይወትን አክሊል ተዘጋጅቶላቸዋልና ይላል። ስለዚህ በፈተና መጽናት አለብን። እህቴ በፈተና ጽኚ። በዝክር ቀን ፈተና ስለገጠመሽ አታማሪ፣ አታማሪ፣ አታማር። ስታማርር ጠላት ደስ ይለዋል። በጣም ነው ደስ የሚለው። አስመረርኳት፣ እሰይ አስመረርኳት። እንደው አመስግን፣ ተመስገን፣ ተመስገን በል። አምላኬ ሆይ ተመስገን፣ አመሰግናለሁ፣ ዋጋ ስላዘጋጀልኝ ነው በእንዲህ አይነት ፈተና እንድፈተን የፈቀድከው። ተመስገን። አጋንንት በርትቶ አይደለም የምጠቀምበት እንደሆነ ስለሆነ ነው እንጂ ብለህ አመስግን፣ ፈጣሪን አመስግኝ። ያኔ አጋንንት ቅጥል ይላል። እና እህቶቼ ወንድሞቼ የእምነታችሁ ጥንካሬ እየተፈተሸ መሆኑን አውቃችሁ በዝክር ቀን ፈተና ሲደርስባችሁ አታማሩ ለማለት ያክል ነው። እና ይህንን አንድ ትልቅ ትምህርት እንማራለን ማለት ነው። ከዛ በኋላ የቅዱስ ሚካኤልን ዝክር ዘከሩ። ቅዱስ ሚካኤል በበረከት ጎበኛቸው። የተራበውን አበሉ፣ የተጠማውን አጠጡ። ደስ ብሏቸው ያችን ቀን በዓል በሰላም አሳለፉ። በቅዱስ ሚካኤል ምልጃና ጸሎትም ገነት መንግስተ ሰማያትን ወረሱ። በእውነት የቅዱስ ሚካኤል ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ሌላው እህት ወንድሞቼ ሰዓት ቢሄድብንም ትንሽ ከቅዱስ ሚካኤል ድርሳን እስቲ እንማር። የቅዱስ ሚካኤል ድርሳን ምንም እንኳን ነገ የምናነበው ቢሆንም ዋና ዋናዎችን ሀሳቦችን ሙሉውንም ባላነብላችሁም የተወሰነውን እያነበብኩላችሁ እንነጋገርበት። ሊቀ መላእክት ቅዱስ ሚካኤል በዚች ቀን በዓሉ የሚከበርበት ቀን ነው። በሊቀ መላእክት በቅዱስ ሚካኤል ቀን እህት ወንድሞች ቀዝቃዛ ጽዋ እንኳን ብናጠጣ ሊቀ መላእክት ቅዱስ ሚካኤል ስለኛ ቸል አይልም። ወንድ ልጅ ወይም ሴት ልጁን እንኳን በስሙ ቢጠራ ይላል ገድሉ ላይ ማን ነው ድርሳኑ ላይ ቅዱስ ሚካኤል ስለነሱ ከማማለድ ቸል አይልም ይላል። ለምሳሌ ኃይለ ሚካኤል፣ ወልደ ሚካኤል፣ ገብረ ሚካኤል እንደዚህ ብለን ቢሰየም የእኛ ስማችን ማለት ነው። ስለዛ ሰው ቸል አይልም። ቅዱስ ሚካኤል ይጠብቀዋል፣ በስሙ እንኳን የተሰየመው ማለት ነው። ቅዱስ ሚካኤል በሶስት በዓላት ነፍሳትን ከሲኦል ያወጣል። አንደኛው ቤት መቼ? ህዳር 12 ቀን፣ ሁለተኛው ሰኔ 12 ቀን፣ ሶስተኛው ደግሞ በትንሳኤ ቀን የመድኃኔዓለም ትንሳኤ በሚከበርበት ቀን በእነኚህ በሶስቱ በዓላት ነፍሳትን ከሲኦል የማውጣት ስልጣን አለው። አሁን ነገ ህዳር 12 ነው አይደለ? ሊቀ መላእክት ቅዱስ ሚካኤል ሲኦል ገብቶ አንዴ ቀኝ ክንፉን አንዴ ግራ ክንፉን ወደ ሲኦል እየሰደደ እልፍ ነፍሳትን ከሲኦል ያወጣል። ስፍር ቁጥር የሌላቸው እልፍ ነፍሳትን ከሲኦል ያወጣል፣ ከሲኦል ያወጣቸዋል። እና ይሄ ታዲያ እነኛ ነፍሳት በሙሉ ከሲኦል ይወጣሉ። በተለይ በቅዱሳን ስም ቀዝቃዛ ጽዋ ውሃ ያጠጡ፣ የተራበውን ያበሉ፣ የተጠማውን ያጠጡትን በሙሉ እንደሚያወጣቸው ይኸው እዚህ ጋር ድርሳኑ ላይ ይናገራል። እና አንድ የምንማረው ትምህርት ይሄንን ነው። ተመልከቱ፣ እንደዚህ ይላል። መልአኩም እንዲህ አለኝ፣ የእግዚአብሔር ወዳጄ ዮሐንስ ሆይ በሰማይ ክብር ገናነት ከተሰጠው ከቅዱስ ሚካኤል ዛሬ የሚደረገውን ደስታ ታያለህ አለው። ቅዱስ ዮሐንስ በሲኦል የሚቃጠሉትን ነፍሳት እየተመለከተ ነበር እና አልቅሶ ነበር። የዚህ ሰዓት ቅዱስ ሚካኤል በራሱ ላይ የክብር አክሊል አድርጎ ከሰማይ መጣ። በፊቱ ክቡራን መላእክት ያመሰግናሉ ይላል። ከዛ በኋላ በሲኦል ያሉ አራዊት ሁሉ ጸጥ አሉ። በሲኦል ያሉት ነፍሳት ቅዱስ ሚካኤል መጣልን እያሉ ያመሰግኑት ነበረ። በዚህችም ሰዓት ያን ጊዜ ቅዱስ ሚካኤል ቀኝ ክንፉን ወደ ሲኦል አወረደው ይላል። ቀኝ ክንፉን ወደ ሲኦል በበዓሉ ቀን ነው ይህ ሁሉ የተደረገው። ስፍር ቁጥር የሌላቸው በቀኝ ክንፉ ጫፍ መልቶ ከዚያ ወጣቸው ይላል። ክቡር ገናና የተመሰገነ የመላእክት አለቃ ቅዱስ ሚካኤል ከሲኦል ወደ ላይ አወጣቸው። 12 እርሻ መላ ይላል። ከሲኦል የወጡት ነፍሳት ብዛታቸው ማለት ነው። 12 እርሻ። ዳግመኛም አሁንም ሊቀ መላእክት ቅዱስ ሚካኤል ግራ ክንፉን አወረደው፣ ከቀደመው የበዛ አወጣ ይላል። ከቀደመ የበዛ። አሁንም ሶስተኛ ያወርድ ዘንድ መልአኩን ለመኑት ይላል። ክንፉን ሶስተኛ ስፍር ቁጥር የሌላቸውን አወጣ። ማንም ማን ሊቆጥራቸው የማይቻል ክብር ባለሟል ከሚሆን ከቅዱስ ሚካኤል በቀር የጌቶች የነገስታት ንጉስ ከሚሆን ከእግዚአብሔር ዘንድ ለሰው ሁሉ ይቅርታን የሚለምን በኪሩቤልና በሱራፌል ዓይናቸው ብዙ በሚሆን በአርባዕቱ እንስሳ ላይ አድሮ የሚኖር መሪር ከሚሆን የሐዘንና የመከራ ቦታ ከሲኦል ከገሃነም አወጣቸው። ሊቀ መላእክት ቅዱስ ሚካኤል። ከዛ በኋላስ ከኃጢአት በሚያነጻ በሕይወት ውሃ አጠቧቸው። ሁሉንም በእግዚአብሔር ፊት አቆማቸው። መድኃኔዓለም ክርስቶስም ስለ ባለሟሌ ስለ ቅዱስ ሚካኤል ብዬ ምሬያችኋለሁ ብሎ ሁሉንም ነፍሳት ከሲኦል አወጣቸው፣ ማራቸው። እና አንድ ትምህርት የምንማረው ይሄ ነው። ስለዚህ እህት ወንድሞች በበዓሉ ቀን ቅዱስ ሚካኤል ነፍሳትን ከሲኦል ያወጣል። ስለዚህ ሁላችንም የቅዱስ ሚካኤልን ድርሳኑን፣ መልኩን እንደዚሁም ደግሞ በስሙ ቀዝቃዛ ጽዋ ውሃ እንኳን ሳይቀር ለምን እራፊ ዳቦ አትሆንም? ያንን በመመጽወት በዓሉን ልናከብር ይገባል ማለት ነው። በሰኔ በ12 ቀን የመላእክት አለቃ ቅዱስ ሚካኤል ልክ እንደዚሁ ይከበራል። በህዳር በ12 ቀን የመጀመሪያ በዓሉ ነው ይላል። ይኸው ድርሳኑ ላይ በዚህ ቀን እግዚአብሔር በሰማይ ካሉ ሁሉ በላይ አድርጎ ሾሞታልና ይላል። በህዳር 12 ቀን ስለ ትሕትናው ስለመታዘዙ ጌታውን የናቀ ያቃለለ በጎ ነገርን የሚጠላ ሰይጣንን ድል ስለነሳ ይላል። ዳግመኛም በትንሣኤ ጊዜ የማይፈጸም ታላቅ ክብር ይሰጠዋል። ወደ ሰማይ በወጣ ጊዜ በመጀመሪያ አዋጅ ሹመትን እንደሰጠው ዳግመኛም በሁለተኛው አዋጅ ጊዜ በሰይጣን ምክር ጌታችን ኢየሱስ ክርስቶስን በሰቀሉ በሐሰተኞች በአይሁድ ላይ ክብርን ገናነትን ይሰጠዋል ይላል። አሁንም ማለት ነው በዕለተ ምጽአት ለቅዱስ ሚካኤል ሌላ ክብር ደግሞ ይሰጠዋል። የዲያብሎስም ወዳጆች ጌታችን ኢየሱስ ክርስቶስ ከመቃብር በተነሳ ጊዜ አዘኑ፣ ወደ ሲኦልም ሄዱ። እሱም በእግዚአብሔር ፈቃድ ዲያብሎስን ድል ነስቶ አሰረው። ትንሣኤ ሙታንን ያመኑ የጥምቀት ልጆች ጻድቃንን ግን ወደ ገነት ያገባቸዋል ይላል መጽሐፍ ድርሳኑ ላይ። በህዳር በ12 ቀን በዓመት በዓመቱ ይህን ሁሉ ታምራት ሰጠው። ነፍሳትን ከሲኦል ያወጣል። የመላእክት አለቃ ቅዱስ ሚካኤል ከአብ ዙፋን አጠገብ በወጣ ጊዜ በሰማይ ያሉ ወገኖች ሁሉ በየወገናቸው ያገኛቸዋል ይላል። ከዛ በኋላ ነፍሳትን ከሲኦል ሊቀ መላእክት ቅዱስ ሚካኤል በአብ ፊት ከሰገደ በእግዚአብሔር ፊት ከሰገደ በኋላ እንደገና አሁንም በየዓመቱ በየህዳር 12 ቀን እየገባ ነፍሳትን ከሲኦል እንደሚያወጣ ይናገራል። በቅዱስ ሚካኤል ስም በጎ ስራ የሚሰሩት ሁሉ የእግዚአብሔር ልጅ ክርስቶስ አይተዋቸውም ይላል። ሊቀ መላእክት ቅዱስ ሚካኤል ወደ አብ መጋረጃ ገብቶ በእነኚህ በበዓሉ ቀን ማለት ነው በምድርም በሰማይም ስላደረገለት ቸርነት ከዙፋኑ ስር ይሰግዳል። ስለ ምድርም ፍሬዎች፣ ስለ ወይን ቦታዎች፣ ስለ ውኆች ምንጮች፣ ስለ አራዊትና ስለ እንስሳ ሁሉ ይለምናል። ስለ አዋፋት ሁሉ ጭምር ማለት ነው። ስለ ሰው ብቻ አይደለም የሚለምነው፣ ስለ አዋፋትም ጭምር፣ ስለ ሳሩና ምድሩ ጭምር ያለ ጊዜያቸው እንዳይጠፉ ሁሉ ይለምንላቸዋል። ይሄንን ነው የምንማረው አንዱ። ሌላው የቅዱስ ሚካኤልን ድርሳን በመጸለይ እንደዚሁም ደግሞ ድርሳኑን በቤታችን በማስቀመጣችን ምን አይነት ዋጋ እናገኛለን የሚለውን ቀጥሎ የምንመለከተው ይሆናል። ክቡር ገናና በሚሆን በዚህ በቅዱስ ሚካኤል ድርሳን ውስጥ ያለውን የመንፈስ ቅዱስን ስምና ይህን መጽሐፍ ሰው ቢያጽፍ ይላል ከቅዱስ ሚካኤል የድርሳን መጽሐፍ ፈጽሞ አይለየው። ከክቡራን መላእክት ይልቅ ክቡር ገናና በሚሆን በቅዱስ ሚካኤል በዓል ቀን ሰው ይህን መጽሐፍ ከመጀመሪያው እስከ መጨረሻው ቢያነብ ቢደግም እግዚአብሔር ስለ ክብሩና ስለ ልዕልናው ለቅዱስ ሚካኤል የሰጠውን እነዚህን ስሞች አይርሳ ይላል። እነዚህን ስሞች አይርሳ። ዳግመኛም በከበሩ ቃሎችና በእነዚህ ስሞች የሚታመኑ መታሰቢያውን 14 ጊዜ ያድርጉ። የተቻለው 14ቱን ቀን የማይችል ግን አራቱን ቀን ያክብር ይላል። ነገር ግን ከሁሉ የሚቀድም ታላቁ በዓሉ ህዳር 12 ቀን ነው። ከዚህም ቀጥሎ በታኅሳስ 12 ቀን እሊህን አራቱን በጥንቃቄ ያክብሩ። ሌሎች በዓላቶችም እኒህ ናቸው ይላል። በጥር በ12 ቀን፣ በየካቲት 12 ቀን፣ መጋቢት 12 ቀን፣ ሚያዝያ 12 ቀን፣ ግንቦት 12፣ ሐምሌ 12፣ መስከረም 12 እና ጥቅምት 12 እንዲሁም ደግሞ መጨረሻው ህዳር 12 ቀን ነው። ይሄ በነገራችን ላይ የአእላፍ መላእክት በዓላቸውም ጭምር ነው። ከዚህ ቀጥሎ በታኅሳስ 12 ቀን የቅዱስ ገብርኤል በዓሉ ነው። ያን ጊዜም በሰማይ ያሉ መላእክት ሁሉ ይሰበሰባሉ። የአንድነታቸውና የነገዳቸው አለቃ የሚሆን ሚካኤልን ያዩ ዘንድ የሌሎቹ መላእክት በዓል ግን ከአለቃቸው ከሚካኤል በዓል ጋር አንድ ይሆናል ይላል። የሌሎቹ እልፍ አላፋት መላእክት ማለት ነው። ሌላው ቅዱስ ሚካኤልን ይህችን ቀን ፈጽማችሁ አክብሯት፣ በዚህ ቀን መታሰቢያቸውን ያደረገ ቀድሞም እንደተናገርኩ ይላል ድርሳኑ ላይ፣ ለድሃም ቢሆን ለቤተ ክርስቲያንም ቢሆን በስማቸው የመጸወተ ከመከራ ይድናል። በእሊህም በከበሩ ቃላት ኃይል ወደ ቤቱ ክፉ ነገር አይገባም፣ ለዘላለሙ ምንም ምን አያገኘውም። ዳግመኛም ክፉ ሰዎች በኃይል ወደሱ ቢመጡ ድል አይነሱትም ይላል። ሰማችሁ አይደል እህት ወንድሞች? የቅዱስ ሚካኤልን አንደኛ ድርሳኑ የሚጸልይ፣ መልኩን የሚጸልይ ሰው፣ ዝክሩን የሚዘክር ሰው ክፉ ሰዎች በኃይል ወደሱ ቢመጡበት ድል አይነሱትም። በቅዱስ ሚካኤል ልመና ኃይል እነሱ ድል ይሆናሉ እንጂ ይላል። ስለዚህ እህት ወንድሞች፣ በተለይ የሰው ጸብ በተነሳብን ወቅት፣ ሰው በሚነሳብን፣ ሰው እኛን ሊጣላ ክፉ ሊያደርግብን በተነሳብን ወቅት ቅዱስ ሚካኤልን ብንማጸነው ቅዱስ ሚካኤል ፈጥኖ ይደርስልናል ማለት ነው። በተለይ ቅዱስ ሚካኤል ድርሳን ላይ ያሉ ህቡ ስሞች አሉ አይደለ? እነኛን ህቡ ስሞች እየጠራን በመማጸን ብንማጸን ክፉ ሰዎች እኛ ላይ ክፉ ሊያደርጉብን ሲነሱ ያድነናል። በተለይ በተለይ አረብ ሀገር ያላችሁ እህቶቼ ተጠቀሙበት። ማዳሞቻችሁ፣ አሰሪዎቻችሁ ክፉ ሊያደርጉባችሁ ሲነሱ፣ የተለያዩ ግፍ ሊፈጽሙባችሁ ሲነሱ፣ እንደገናም ደግሞ በጠላት በሽፍቶች እንዳትጠቁ የቅዱስ ሚካኤልን ድርሳኑን አጭሩን ድርሳን እየጸለያችሁ ብትማጸኑ ቅዱስ ሚካኤል ፈጥኖ ከዛ ጠላት ይታደጋችኋል። ይህን መጽሐፍ የሚጽፈው የሚያጽፈውም ሁሉ የሚያነበው የሚተረጉመውም የሚሰማውም በንጹህ ልብና ገንዘብ የሚያደርገውም በሕይወቱ ሐዘን መከራ አገኘውም ይላል። ተመልከቱ፣ አንድ የሚጽፈው የሚያጽፈው የሚያነበው የሚተረጉመው ሁሉ ማለት ነው። በንጹህ ልቡና ገንዘብ የሚያደርገው ሐዘን መከራ አገኘውም፣ ጠላቶቹም ድል አይነሱትም ይላል። በሚሞትበትም ቀን ኩነኔ መከራ አያይም። የመላእክት አለቃ ቅዱስ ሚካኤል ይታደገዋል። ይህን መጽሐፍ የሚጽፍ ሁሉ ከማይገባ ቦታ አያኑረው፣ አያስቀምጠው። ስለዚህ ድርሳኑን ስናስቀምጥ በክብር ቦታ እንደ በጸሎት ስፍራ ነው ማስቀመጥ ያለብን። የጸሎት ማን ነው የጸሎት ቤታችን ላይ እዛ ነው ማስቀመጥ ያለብን በክብር። ፈጽሞ ከከበረ ካማረ ከንጹህ ቦታ ያስቀምጠው ያኑረው። ይህ ቃል ሚስጥሩ ለዘላለሙ የከበረ ነውና እሊህን የከበሩ ነገሮች በትህትና ቃል ተናገር ይላል። ህቡዕ ስሞችን ነው። አካ፣ አሜ፣ ሌክ፣ ቦኤ፣ ኤንካ፣ ካዚን፣ አሪያኪን፣ ኤርናኬ፣ ኬምካዮን፣ ፔጉ፣ ጌሎ፣ አስኤሌቅ፣ አስሎ፣ አስገማ፣ አላሶሙ፣ ኤቅ፣ ሬው፣ ያብስቲክ፣ ፒስኪር፣ ገርጎ፣ አቢት፣ ከቢስክ፣ ፈአ፣ አስፌኤ፣ አንልካ፣ ኢዊስ፣ አብሶላ፣ ኪፍካጺዊኑ፣ አርሉ፣ አዋጽ፣ አዊካ፣ እሎ፣ አሴሎ፣ ዮብጎ፣ ኤል፣ አክእዊ፣ ከመጽ፣ ወዲናኬ፣ ጓ እነኝን ማለት ነው። እነኝን ህቡዕ ስሞች እየጠራን ከጠላት መታደግ እንችላለን። ከጠላታችን ይታደገናል ማለት ነው። ቅዱስ ሚካኤል በዕብራይስጥ ቋንቋ ተጽፈው የተቀመጡ ናቸው እና እነኝን ህቡዕ ስሞች በተለይ አጭሩ የድርሳነ ሚካኤል ላይ ታገኙታላችሁ። እነኝን እየጸለይን መማፀን እንችላለን ማለት ነው። ቀጥሎ እንዲህ ይላል፣ ወንድሞቼ ሆይ ስሙኝ ልንገራችሁ፣ በእዝነ ልቦናችሁም አዳምጡኝ። ክቡር ገናና የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ አድርጉ፣ ፍጻሜ የሌለው ደስታንና የዘላለምን ሕይወት ታገኙ ዘንድ። ይህ መጽሐፍ ሰይጣንን ማሳደጃ ነው፣ የጠላትን ኃይል ድል መንሻ ነው። በጨለማ የሚሄዱትም አሸናፊ የሚሆን እግዚአብሔር ተቆጥቶ በሚያመጣው መቅሰፍት ፈጽመው ይራቁ። ፍጹም ደስታን በሚናገር በቅዱስ ገብርኤልና በመላእክት አለቃ በቅዱስ ሚካኤል ልመና፣ በ99ኙ አለቆችና ስፍር ቁጥር በሌላቸው መላእክት ልመና፣ በቅዱሳን ሁሉ ልመና በምታስጨንቅ በምታስፈራ ቀን ወደ መንግስተ ሰማይ ያግባን ይላል። እና እህቶቼ ወንድሞቼ ከዚህ ሌላው ደግሞ እንደዚህ የሚል ቃል አለ። እናንተም የምታነቡ ሰዎች ልቦናችሁን አቅንታችሁ በፍርሃት ሆናችሁ አንብቡ። መጽሐፍትን ማንበብ የማይቻላችሁ ቢሆን ንባብ የሚያውቅ ጠርታችሁ ጸልዩ ይላል። ንባብ የሚያውቅ ጠርታችሁ ጸልዩ፣ አስነብቡ ነው። አሁን እኛ ግን ችግር የለም፣ ኦዲዮ ማዳመጥ ትችላላችሁ። በተለይ ማንበብ የማትችሉ እህቶቼ ወንድሞቼ ኦዲዮ እያነበባችሁ መጸለይ ትችላላችሁ። ማን ነው ኦዲዮ እያዳመጣችሁ። ሌላው ደግሞ በተለይ በህብረት ጸሎት አሁን እዚህ ጋር እዚህ ማህበር ላይ አብራችሁ በማህበር ጸሎት በምትጸልዩበት ሰዓት የለም አብራችሁ ማዳመጥ ራሱ ከማንበብ ያስቆጥራል። ካነበበው ሰው ጋር ከሚያነበው ሰው ጋር እኩል በረከት እናገኛለን። እና አንድ የምንማረው ትምህርት ይሄንን ነው። ይሄንን ትምህርት እንማራለን ማለት ነው። ስለዚህ ማስነበብ ወይም ደግሞ ኦዲዮ እያዳመጥን ቅዱስ ሚካኤል ሆይ የሰማሁትን ድርሳንን በሰማሁት ድርሳን አማካኝነት ከዚህ ከሚገኘው በረከትና ረድኤት አሳትፈኝ፣ የቅዱስ ሚካኤል አምላክ ፈጣሪ ማረኝ እያልን መማፀን እንችላለን ማለት ነው። ይሄን ይመስላል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ይሄን ይመስላል እህቶቼ ወንድሞቼ፣ የቅዱስ ሚካኤልን ረድኤትና በረከት እንድናገኝ ሁላችንም ድርሳኑን መልኩንና